ተለየው እኔማ አገለግላለሁ።
እንደምን አረፈዳችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ጌታን እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ደግሞ እንደገና እድል ስለሰጠኝ ደግሞ እንደዚህ አይነት መሰረት በሚጣልበት ቦታ ላይ ሆኖ ደግሞ እግዚአብሔርን ቃል አብሮ ለመመልከት እድል ማግኘት መታደል ነው። ስለዚህ ጌታን እጅግ አድርጌ በጣም አመሰግናለሁ። የሕዝቅኤልን መጽሐፍ አብረን እንመለከታለን በዚህ 3 ሳምንት። ሰፊ መጽሐፍ ነው እንደምታውቁት። ደግሞ ሰፊነቱ ብቻ አይደለም፣ ከመካከሉ እየተቆነጠሩ ከተሰቃዩ መጽሐፎች መካከል አንዱ ኃይለ ቃል እየተቆነጠረ እንደው የሰው ስሜት እና የሰው እንደው ውጫዊ ነገርን ነቃ ነቃ ያደርጋል የሚባሉ ነገሮች እየተፈለጉ ከመካከሉ እየተቆነጠረ እየተቆነጠረ የሚሰበክለት መጽሐፍ ነው። እና እናንተንም ከሕዝቅኤል መጽሐፍ እንደው ምን ያህል መልእክት ሰምታችኋል ብዬ ብጠይቃችሁ የምትሰጡኝን መልስ ብዙ ቦታ ይህንን መጽሐፍ ሳስተምር የሰማሁት ስለሆነ እንደው መገመት እችላለሁ። ከሕዝቅኤል መጽሐፍ ውስጥ በተለምዶ የሚሰበኩ ቦታዎች አሉ። ሕዝቅኤል 37 የደረቁ አጥንቶች መቃብሮቻችሁን እከፍታለሁ። ይህን መቼም ትሰማላችሁ። መቃብሮቻችሁን እከፍታለሁ ተብሎ በቃ ሰዎችን ቁጭ ብድግ ለማስደረግ እንጠቀምበታለን። ግን መቃብር ከከፈተ በኋላ እግዚአብሔር ምንድን ነው የሚያደርገው ሲባል ሰራዊት ነው የሚያደርገው። ማለት መቃብር ከፍቶ እግዚአብሔር ከተማ የሚሽሞነሞን እንደው ሰው አይደለም የሚፈጥረው፣ ሰራዊት ነው። እግዚአብሔር ሰራዊት ነው የሚያቆመው። እና ሌላኛው ደግሞ ሕዝቅኤል 47 ላይ ያለው ነው። በቃ ምንጭ ከውስጣችሁ እግዚአብሔር ይነድላል። ከዛም በኋላ በዛ ያ ምንጭ ደግሞ ዝም ብሎ እንደው ቁርጭምጭሚትም ጋር የሚቀር አይደለም፣ ጉልበትም ጋር የሚቀር አይደለም፣ የሚዋኝበት ነው ተብሎ ከመንፈስ ቅዱስ ሙላት ጋር ተያይዞ ይሰበካል። ጥሩ ነው። ክፍሉ ስለሱም ያወራል። ከምዕራፍ 1 እስከ ምዕራፍ 3 ድረስ የሕዝቅኤል መጽሐፍ የሚያተኩረው በሕዝቅኤል በራሱ መጀመሪያ ካህን በነበረው በኋላ ለነቢይነት በተጠራው በሕዝቅኤል በማንነቱና ከእግዚአብሔር በተቀበለው ጥሪ ላይ ነው የሚያተኩረው። እነዚህ ሶስቱ ምዕራፎች እሱ ላይ ነው የሚያተኩረው። ስለዚህ ሶስቱ ምዕራፎች personal ናቸው፣ ግላዊ ናቸው። ሕዝቅኤልን የሚመለከቱ ከእግዚአብሔር ለሱ ስለታየለት ጉዳይ፣ በሱ በኩል ለሕዝቡ ስለታየው ጉዳይ፣ እሱ ስለሚጠብቀው አገልግሎት፣ በአገልግሎቱ ሲገባ ደግሞ ስለሚገጥመው ፈተና፣ እነዛን ነገሮች የሚያመለክት ነው። ስለዚህ ግለሰባዊ ነው። በነቢዩ በራሱ ላይ የሚያተኩር ነው። ከ1 እስከ 3 ድረስ ማለት ከምዕራፍ 1 እስከ ምዕራፍ 3። ሁለተኛው እና በጣም ሰፊው ክፍል የሕዝቅኤል መጽሐፍ ውስጥ የተከናወኑ ነገሮች አብዛኞቹ ነገሮች የተከናወኑበት ዋና ጉዳይ ያለበት ከምዕራፍ 4 እስከ ምዕራፍ 24 ድረስ ያለው ሰፊው ክፍል ነው። በጣም ሰፊ ክፍል ነው። 20 ምዕራፎችን ነው የሚይዘው እና ያ ሰፊ ክፍል የይሁዳ በደል ዝርዝር የተጻፈበት፣ መቼም የአንድ ሀገር የበደል ዝርዝር ከመጽሐፉ አብዛኛውን ክፍል ይዞ ሲጻፍ በጣም ልብ ይሰብራል። የይሁዳ በደል በዝርዝር የተጻፈበት ከሕዝቡ አንስቶ ካህናትን፣ መሪዎችን ጨምሮ አጠቃላይ ምድሪቷ እንዴት አድርጋ ከእግዚአብሔር ሐሳብ እንደወጣች ዝርዝሩ የተጻፈበት እና ከዛ የተነሳ ደግሞ ከእግዚአብሔር የሚጠብቃት ፍርድ የተጻፈበት። ከእግዚአብሔር ፍርድ ይመጣል። ምክንያቱም አላስተዋላችሁም፣ ንግግሬን ንቃችኋል፣ ከዚህ ነገር የተነሳ ፈርድባችኋለሁ ብሎ እግዚአብሔር በማንነቱ በእንደዚህ አይነት ጭካኔ ይፈርዳል ተብሎ በማይባልበት አይነት መንገድ ፍርዱን ያስተላለፈበት ነው። ከ4 እስከ 24 የይሁዳ በደልና ከእግዚአብሔር የሚጠብቃት ፍርድ የሚለውን ፍሬም ይዛችሁ ብታነቡት በደንብ ሀሳቡን ታገኙታላችሁ። ሳትቆነጣጥሩ ሙሉን መልእክት ታገኙታላችሁ። ሶስተኛው አንጓ ወይም ሶስተኛው ክፍል ከምዕራፍ 25 እስከ ምዕራፍ 32 ድረስ ያለው፣ ይሄኛው ደግሞ እግዚአብሔር በግለሰቡ በነቢዩ ጉዳይ የጀመረውን ነገር ወደ አገር ያሳልፈዋል። ስለዚህ ከ personal ይጀምርና ወደ national ይሻገርና ሶስተኛው ከ25 እስከ 32 ግን international ይሆናል። ዓለም አቀፋዊ መልክ ይይዝና እግዚአብሔር በጎረቤት ሀገሮችም ላይ ሉዓላዊ ነኝ የሚል መልእክት ያስተላልፋል።
ከምዕራፍ 25 እስከ 32 ድረስ በእስራኤል ዙሪያ ባሉ አገሮች ላይ ነው የሚያተኩረው ትንቢቱ። በእስራኤል ዙሪያ ባሉ ሰባት መንግስታት ላይ ያተኩራል። ስለዚህ international ይዘት መያዝ ይጀምራል ማለት ነው። ዓለም አቀፍ እግዚአብሔር የይሁዳና የእስራኤል አምላክ ብቻ አይደለም፣ የዓለም ሁሉ አምላክ ነው። ሉዓላዊ ነው፣ ድንበር አይገድበውም። በሉዓላዊነቱ ደግሞ ከእስራኤል ውጭ ከይሁዳ ውጭ ባሉ መንግስታትም ላይ ይፈርዳል የሚለውን መልእክት ይይዛል። ስለዚህ ዓለም አቀፋዊ ይዘት ይጀምራል ማለት ነው ምዕራፍ 25 እስከ 32 ላይ። ከዛ ከምዕራፍ አራተኛው አንጓ ከምዕራፍ 33 እስከ ምዕራፍ 39 ያለው፣ ከምዕራፍ 33 እስከ 39 ያለው እስካሁን የተመለከትናቸው ነገሮች ቅልበሳ ያደርጋል እግዚአብሔር። የተሃድሶ ዘመን ይመጣል የሚል ሐሳብ ነው የያዘው። የተሃድሶ ዘመን እስካሁን የምታዩት ነገር በሙሉ ልብ ሰባሪ ነው። በጣም የሚያሳዝን ነው። እግዚአብሔርን የሚያስቆጣ ነገር ነው። እግዚአብሔርም ተቆጥቶ ፍርድ የፈረደበት ነው። ነገር ግን ልክ ምዕራፍ 33 ጋር ሲደርስ እኔ ይሄንን ነገር ወደ ተሃድሶ አዞረዋለሁ ብሎ እግዚአብሔር ለተሃድሶ የሚያስፈልጉ ነገሮችን ከእግዚአብሔር በረከት ለመቀበል የሚፈልግ ሕዝብ ሊያደርግ የሚገባው ነገር የተጠቀሰበት የተሃድሶ ሐሳብ የያዘ በመጀመሪያ ሕዝቡን፣ ቀጥሎ ደግሞ ይሁዳን እና እስራኤልን፣ ቀጥሎ ደግሞ ዓለምን ሁሉ እንዴት አድርጎ እግዚአብሔር እንደሚያድስ የተናገረበት ክፍል ነው። እዚህ ክፍል ውስጥ ነው አዲስ ኪዳን የሚታወጀው። ለዛ ነው የአዲስ ኪዳን ሰዎች የብሉይ ኪዳን መጽሐፍቶች መልእክቶቻቸው ናቸው። ስለዚህ የአዲስ ኪዳን ሰዎች የብሉይ ኪዳን መጽሐፍትን ችላ አይሉም የምንለው ለዛ ነው። ምክንያቱም አንዳንድ ሰዎች አዲስ ኪዳን ነን እኛ፣ አዲስ ኪዳን ብቻ ነው የምንመለከተው የሚል ሐሳብ ሲያቀነቅኑ ይሰማሉ በዚህ ዘመን። ነገር ግን ሕዝቅኤል መጽሐፍ ውስጥ አዲስ ኪዳን በግልጽ ታውጆ ታገኛላችሁ። ምዕራፍ 36 እና 37 ላይ የሚገኘው እሱ ነው። አምስተኛውና የመጨረሻው የሕዝቅኤል መጽሐፍ መሰረታዊ አንጓው ወይም ክፍሉ ከምዕራፍ 40 እስከ 48 ያለው ክፍል ነው። ከምዕራፍ 40 እስከ 48 ደግሞ ልብ በሉ እንግዲህ የመጽሐፉን አካሄድ ተመልከቱት። ከግል ይጀምራል፣ ብሔራዊ ይዘት ይይዛል። ከዛ ዓለም አቀፋዊ ይዘት ይይዝና ከዚያ በኋላ ዓለም አቀፋዊ ነገሩን ይጠቀልለውና ወደ ነገረ ፍጻሜ ይሸጋገራል ማለት ነው። ወደ ሺህ ዓመት መንግስት ይሸጋገራል። ስለዚህ እግዚአብሔር በግለሰብ ላይ የበላይ ነው፣ በአገር ላይ የበላይ ነው፣ ደግሞ በዓለምም ሁሉ ላይ የበላይ ነው። በነገረ ፍጻሜ ላይ ሁሉ ደግሞ የሚከናወኑትን ሁሉ ለመቆጣጠር እግዚአብሔር በስራ ላይ ነው። ስለዚህ የእግዚአብሔር የመጨረሻ ግቡ ዓለምን ሁሉ በልጁ በክርስቶስ ኢየሱስ መጠቅለል ነው ተብሎ አዲስ ኪዳን ላይ የተነገረው ነገር ሕዝቅኤል መጽሐፍ ላይ ሐሳቡ ተቀምጦ ታገኙታላችሁ ማለት ነው። ስለዚህ በእነዚህ አምስት መሰረታዊ አንጓዎች ክፍልፋዮች የሕዝቅኤልን መጽሐፍ ቤታችሁ ቁጭ ብላችሁ በዝርዝር ብታጠኑ ሙሉውን ሐሳብ ታገኛላችሁ። የሕዝቅኤልን መሪ ሐሳብ እንናገርና እግዚአብሔር በቃሉ በደንብ መረዳትን እንዲሰጠን ያነሳነው ነገር ሰፊ ስለሆነ ለጌታ መንፈስ ራሳችንን እናስገዛና ለዛሬ የምንመለከተውን ሁለቱን ክፍሎች እንመለከታለን። የሕዝቅኤል መጽሐፍ መሪ ሐሳቡ፣ መሪ መልእክቱ በጣም በቀላሉ መጽሐፍ ውስጥ ተደጋግሞ የተጻፈውን አንድ ነገር ብትወስዱ ታገኙታላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። የሕዝቅኤል መጽሐፍ ዋና መሪ ነገሩ እሱ ነው። የትም እግዚአብሔር ምንም ያድርግ ምንም ካደረገ በኋላ ማሰሪያ የሚያደርገው እኔ እግዚአብሔር እንደሆንኩ ታውቃላችሁ፣ እኔ እግዚአብሔር መሆኔን ያውቃሉ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ ብሎ አንድ ጊዜ ወደ እስራኤል አንድ ጊዜ ደግሞ ወደ ዓለም ሁሉ እያወጣ የሚናገረው ይህንኑ ነው። ስለዚህ እኔ እግዚአብሔር እንደሆንኩ ታውቃላችሁ። በምን በምን ብላችሁ ስትሉ እግዚአብሔር ለክብር የማይሆነውን ነገር አፈርሳለሁ ይላልና፣ እንዴ እግዚአብሔር ሆይ ለምን ታፈርሳለህ ስትሉት እኔ በማፍረሴ ሰዎች እንዲያውቁኝ እፈልጋለሁ። የማይመቸኝን ነገር አፈርሳለሁ ይላል እግዚአብሔር። እንደ ቃሌ ያልሆነውን፣ እንደ ፈቃዴ ያልሆነውን፣ ከሀሳቤ ጋር የማይስማማውን አፈርሳለሁ ይላል እግዚአብሔር። ስለዚህ እግዚአብሔር በማፍረሱም ይታወቃል ማለት ነው። እግዚአብሔር የሚሰራ አምላክ ብቻ ብላችሁ እንዳታስቡ፣ የሚያፈርስም አምላክ ያፈርሳል። ለክብሩ ያልሆነ፣ ለስሙ ያልሆነ፣ እንደ ቃሉ ያልሆነ፣ እንደ ፈቃዱ ያልሆነ ጨክኖ ነው የሚያፈርሰው። እግዚአብሔር ምንም ጉዳዩ አይደለም፣ ያፈርሳል። በማን አየ ብትሉ መቅደሱን እንኳን አፍርሶታል።
አፍርሶ ማደሪያ ያለውን ቤት እንኳን አፍርሶታል። ለዛውም በአሕዛብ። እና በጣም ነው የሚገርም። ስለዚህ ምን ነው እግዚአብሔር እንዴት እንዲህ ታደርጋለህ? ምክንያቱም እኔ አድርበታለሁ፣ እኔ እገኝበታለሁ ያልኩት መቅደስ እኔን ተካባቸው። ከእኔ ይልቅ ቤቱ ላይ ትኩረታቸው ሆነ፣ ድንጋዩ ላይ አተኮሩ። ስለዚህ ድንጋዩን አጠፋውና እኔ ራሴን እሰጣቸዋለሁ፣ ልባቸው ውስጥ ራሴን አስገባለሁ። አዲስ ኪዳን የመጣው ከዛ የተነሳ። ሌላኛው በመፍረዴም እታወቃለሁ፣ ፈርዳለሁ፣ እኔ እታገሳለሁ፣ የምህረት ጊዜ እሰጣለሁ፣ ጊዜ እሰጣለሁ፣ ግን እፈርዳለሁ፣ እፈርዳለሁ። ለምን ሲባል በመፍረዴም እንዲያውቁኝ ስለምፈልግ ይላል እግዚአብሔር። ሌላኛው ደግሞ አድሳለሁ፣ እኔ ደግሞ አድሳለሁ። የፈረሰን ነገር በደንብ ሰርቼ የእግዚአብሔር ተሐድሶ የቀለም የመቀባት ወይም የማሻሻል አይደለም። ሁሉን በሱ ስታንዳርድ የመለወጥ ተሐድሶ። እግዚአብሔር ስለ ተሐድሶ ካወራ የነበረን ነገር ቀለም ይቀባል ብላችሁ እንዳትጠብቁ። ብዙ ሰዎች ቤት እያደስኩ ነው ሲሉ ቀባ ቀባ እያረኩ ነው ወይም እንደው አንዳንዱ መስኮት አሮጌ የሆነብኝ ሰፋ አረኩት ማለታቸው ነው። እግዚአብሔር ግን እንደሱ አይደለም ያደረገው። ስታንዳርዱን በሙሉ ይለውጥና በሱ ስታንዳርድ ሁሉን ይቀይራል ማለት ነው። እግዚአብሔር ያድሳል። እግዚአብሔር ሲያድስ አይቀባባም፣ አይጠጋግንም። እግዚአብሔር ሲያድስ ይለውጣል።
አሜን።
ለሱ ነው የሚሆነው። ለውጥ አደርጋለሁ። ስለዚህ በማደሴም ይታወቃል። ሌላኛው ደግሞ በመማሬም እታወቃለሁ። እምራለሁ። በቃ ማለት እግዚአብሔር እንዴት ማረ ይህን ሁሉ ነገር ብትሉ፣ አዎ እምራለሁ። እንዴት አድርጎ ነው ይህንን ብትንትን ያለ ተስፋ የሌለውን ነገር እንዴት አገጣጥሞ ሰራዊት ያደረገው ብትሉ፣ በቃ ይሄው ነው ባህሪ። ለሱ ነው የማደርገው። ሰው ተስፋ ቁርጥ ያደረገበትን ነገር በቃ አብቅቷል፣ ተበታትኗል ያለውን ነገር እንደገና ግጥም ጥም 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 ማድረግና ሰራዊት አደርገዋለሁ። በምን ቢባል በምህረቴ። ለምን እኔ እግዚአብሔር እንደሆንኩ እነሱም ራሳቸው ደግሞ የሚያያቸው ሁሉ እንዲያውቅ ይላል እግዚአብሔር። ስለዚህ እግዚአብሔር በእነዚህ ሁሉ ነገሮች እንዲታወቅ ይፈልጋል። እንግዲህ ይሄ መሪ ሐሳብ ነው። አንድ ዋና ትልቅ መጽሐፉ ሁሉ የተጻፉ በ48 ምዕራፍ የተጻፈ ሐሳብ በአንድ አረፍተ ነገር ይሄንን ጥናታችንን ስንጨርስ እናስቀምጠዋለን። ስለዚህ የ48ቱን መጽሐፍ ልንይዘው ልናሰላስለው በምንችል ነገር በአጭር አረፍተ ነገር ስለዚህ የዛሬ 3 ሳምንት እናስቀምጠዋለን እንደ ጌታ ፈቃድ ምድር ላይ ለመኖር እድሜ ከሰጠን። ምክንያቱም ዛሬ ብቻ ነች እኛ የምናውቀው፣ ሌላዋ የእምነት አዋጅ ናቸው። ሌሎቹ የዛሬ ሳምንት የዛሬ 15 ቀን ብለን ስንል በእምነት ነው እንጂ የተሰጠች የምናውቃት ዛሬ ብቻ ነች። አሁን ስናገር ነው የማውቀው። ከእያንዳንዱ ንግግሬ በኋላ የሚሆነውን የሚያውቅ ጌታ ብቻ ነው። እኔም የማውቀው አሁን ቆሜ መናገሬን ብቻ ነው። ስለዚህ የዛሬ 3 ሳምንት እንጨርሳለን ስንል በእምነት ነው፣ አምነን ነው። እስከ ዛሬ እንግዲህ ያው እኔ 62 ዓመት ሆነኝ። 62 ዓመት ለመኖር እድሜ ከሰጠኝ የዛሬ 3 ሳምንትም ያኖረኛል ብዬ ነው። በመካከል በቃ ካለ አንድዬ ምን ገዶት ፈቃዱ ምን ይቀርብኝ መሰላችሁ? እዚህ ምድር ላይ የሚቀረው መንከባለል ብቻ ምንም አይቀርም። ሹልክ ብሎ ጌታን ማየት ክብር አይደለም? እንዴት ደስ ሲል በእውነት ምንም አይቀርም።
እውነት ነው።
ብዙ እኮ የሚቀርብን እየመሰልን እኮ እኔ ልንገራችሁ፣ ከዚህ በኋላ ለእኔ 500 ዓመት ቢጨምርልኝም እተኛለሁ፣ እበላለሁ፣ እጠጣለሁ። ምን እጨምራለሁ ከዚህ በላይ ቢጨምር? ምንም አዲስ ነገር እኮ የሚባል ነገር የለም። አዲስ የቀረ አንድ ኢየሱስን ማየት ብቻ ነው። እንደው በአይን ማለት ነው።
እውነት ነው። አሜን።
በእምነት ከማየት ፊት ለፊት ወደ ማየት የሚሻገርባት እሱ ቀን ነው። ሞት ማለት የእሱ ድልድይ ስለሆነ አያስፈራም። አትፍሩ። ምንም እኛ ጦርነት እንዳይኖር የምናውጀው ሞት ስለፈራን አይደል፣ ብዙ ሰው ወደ ሲኦል ስለሚከትብን እና እንደው ምድር ላይ መኖር በጣም የሚያጓጓ ነገር ቀርቶብን እንዳይመስላችሁ ጦር ይጥፋ የምንለው፣ ግን ብዙ ሰው ብርሃን ሳይበራል ኢየሱስን ሳያውቅ እንደተተበተበ ሲኦል ይገባል ለዘላለም።
እውነት ነው።
ከዛ በላይ ምንም የሚያስጮህ ነገር አለ? ስለዚህ ሰዎች እንዳይጠፉ ምድር የሲኦል ራት እንዳይሆን እና ክፉ መንጠቂያ መንገዱ አንዱ እሱ ስለሆነ እንጂ ሞት ክብራችን ነው ለኛ። እና ብዙ ስለፈራ ነው አይደለም የምንጮኸው። እሱ እንደውም ኢየሱስን የማያ ድልድያችን ነው፣ እንናፍቀዋለን። ግን ብዙዎችን ይነጥቃል በዛው ልክ። እሺ፣ እግዚአብሔር ለቃሉ ብርሃን እንዲሰጠን አጭር ጸሎት ከኔ ጋር እንጸልይ። ጌታ ሆይ የከፈትነው ዘለዓለማዊ ቃል አንተ ተናገርክ በዘላለም ሐሳብህ፣ አንተ የገዛሃቸው ደግሞ በመንፈስህ ተነድተው ጻፉት። የዘላለም አምላክ እግዚአብሔር ሆይ የአንተ ነገር ለሕዝቤ ይድረስ ያሉ ደግሞ ወደ ቋንቋችን መልሰው ታተመ። እግዚአብሔር ሆይ ዛሬ ለመኖር እድል በሰጠህን በእኛ እግዚአብሔር ጸጋ ተቀብለን ቃልህ ያልተናገረውን እንዳንናገር እኔን አንደበቴን ለፈቃድህ እንጂ ለሐሳቤ እንዳይገዛ አንደበቴን እንድትገዛ ሰጠሁ።
አሜን።
የተከማቸው ሕዝብ ደግሞ ብዙ ጉዳይ አለው። የሰማይ አምላክ ብዙ ነገር አለው በዚህ ዓለም ሊያከናውን የሚገባ። በዚህ ቀን ሰውነቱ ራሱ እረፍትን ይፈልጋል። ግን እዚህ የተሰበሰበው ሕዝብ እረፍቴ አንተ ነህ፣ እረፍቴ ሐሳብህ ነው፣ እረፍቴ ፈቃድህ ነው ብሎ ነው የመጣውና እግዚአብሔር ሆይ ለሕዝብህም ደግሞ እዚህ ከተገኘስ አንተን ለመስማት ጆሮቹ ይከፈቱለት።
አሜን።
የእምነት ጆሮች፣ የልብ ጆሮች ይከፈቱ።
አሜን።
እግዚአብሔር የዘላለም አምላክ እኔን እርዳኝ፣ አንተ የምትናገረውን ብቻ እንድናገር፣ ሕዝብህን እርዳ፣ አንተ እንድትሰማ የሚወደውን እንዲሰማ፣ ለፈቃዳችን ከመገዛት አድነን።
አሜን። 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 አሜን።
ዓለምን ሁሉ ግን ወደ ክብርህ ለማስጠጋት ተጠቀምብን።
አሜን።
እነሆ ሰጠን።
አሜን።
በሰማይ ያለ ፈቃድህ በዚች ጉባኤ ይሁን።
አሜን።
አሜን። በክርስቶስ ኢየሱስ አሜን።
አሜን።
አሜን። የሕዝቅኤልን መጽሐፍ የመጀመሪያውን ምዕራፍ ቁጥር 1 እስከ 3 ያለውን እናንብና የመጨረሻውን ምዕራፍ ደግሞ እንደዚሁ ጥቂት ቁጥሮችን እንመለከታለን። እና እነዚህን ሁለት ሐሳቦች ስታያይዟቸው የመጽሐፉን አጠቃላይ ነገር ታገኙታላችሁ። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ንጉሡ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ ይላል። እንግዲህ ከምዕራፍ 1 እስከ ምዕራፍ 3 ድረስ የሚያጠነጥነው በዚህ የእግዚአብሔር ቃል በመጣለት ሰው ላይ ነው። ምዕራፍ 48 ጋር ደግሞ እንሂድና የመጨረሻውን ቁጥር ብንመለከት ይበቃናል። የመጨረሻውን ቁጥር ስንመለከት ደግሞ ምዕራፍ 48 ቁጥር 35 ነው። እንደዚህ ይላል፣ ዙሪያዋም 18,000 ክንድ ይሆናል። ከዚያም ቀን ጀምሮ የከተማይቱ ስም እግዚአብሔር በዚያ አለ ተብሎ ይጠራል። እና መጽሐፉ ሲጀምር እግዚአብሔር አንድ ሰው ፈለገ፣ የዘላለም ሐሳቡን የሚያጫውት ሰው እና የዘላለም ሐሳቡን የሚነግረው ሰው ፈለገ እግዚአብሔር። ስለዚህ ምርኮኞች መካከል አንድ ሕዝቅኤል የሚባል ሰው ተገኘ። ከዚያ በኋላ ይሄ ሁሉ ነገር ለምንድን ነው የሆነው ሲባል እሱ የማይወደውን ነገር ጥርግርግ አድርጎ ካወጣና እሱ የሚፈልገውን ነገር ከሰራ በኋላ የከተማይቱን መጠሪያ ለመቀየር ነው ይላል። ከዚያን ጊዜ ጀምሮ የከተማይቱ ስም እግዚአብሔር በዚያ አለ እና ያንን የቀድሞውን ነገር በሙሉ ወደዚያ ያስወግድና እሱ የሚፈልገውን ተክሎ ያሱ የሰራው ነገር የከተማይቱ መጠሪያ እንዲሆን አደረገ ነው የሚለው። ስለዚህ በሕዝቅኤል መጽሐፍ ውስጥ የተከናወኑ ነገሮች ለምን ተከናወኑ ብትሉ ከተማይቱን እሱ እንደሚፈልገው ሰርቶ የከተማይቱ መጠሪያ የእሱ ስም እንዲሆን ስለፈለገ አለቀ በቃ ይኸው። እና በዚህ ነው የሚጠናቀቀው። ግን እንዴት ተከናወነ የሚለውን እነዚህን አምስቱን አንጓዎች ተከትለን እንመለከታለን። በዚህ ዛሬ በምናሳልፈው ጊዜያችን፣ በዚህ በአጭር ጊዜያችን የምንመለከተው ሁለቱን ክፍሎች ነው። የሕዝቅኤል ማንነትና ጥሪውን፣ ከዛ በኋላ የይሁዳን በደል በትንሹ እንጀምረውና ከዛ የሚቀጥለው ሳምንት ደግሞ የተቀሩትን ግማሾቹ እንመለከታለን። ከምዕራፍ 1 እስከ 3 እንደነገርኳችሁ የሕዝቅኤል ማንነትና ጥሪው ተቀምጧል።
መሰረታዊ ነጥቦችን እናስቀምጥ። እነዚህም ሶስት ምዕራፎች ለመዳሰስ ቤታችሁ ለማጥናት የሚቀኗችሁን እነሱን መሰረታዊ ቁልፎች ለማግኘት ዝርዝር ጉዳዮቹን ለመመልከት በዚህ በሕዝቅኤል ማንነትና ጥሪው በተመዘገበበት ክፍል ውስጥ ጥቂት መሰረታዊ ሀሳቦችን እናንሳ። እኔ አንድ ሶስት ነጥቦችን አነሳለሁ ባለን አጭር ጊዜ ለመመልከት። የመጀመሪያው ነገር እግዚአብሔር ሊሰራ ሲነሳ ሁልጊዜ ሰው ይፈልጋል የሚል መልእክት ነው የሚያስቀምጠው። ሰው ይፈልጋል እግዚአብሔር ሁል ጊዜ። ብቻውን መስራት ይችላል። ከመላእክት ጋር መስራት ይችላል። በጣም አስደናቂ እሱን ለመታዘዝ ፈቃደኛ የሆኑ እልፍ አእላፋት ታዛዦች አሉት። ነገር ግን እዚህ በወደቀ ዓለም ከሚኖር፣ በወደቀ ስርዓት ውስጥ ከሚኖር ሰው መካከል ሰው ይፈልጋል እግዚአብሔር። ዛሬም ያ የእግዚአብሔር አሰራር አልተቀየረም። ዛሬም እግዚአብሔር ሰው ይፈልጋል ሊሰራ ሲነሳ። ስለዚህ የመጀመሪያው ነገር እግዚአብሔር ሊሰራ ሲነሳ ሰው ይፈልጋል። ስለዚህ ወደ ሰው መጣ ይላል እና ያ ሰው ጋር ሲመጣ ደግሞ እግዚአብሔር አስቀድሞ በሕግ አስቀምጦት የነበረውን መደበኛ አሰራሩን ጠብቆ ነው የመጣው። አንድ ካህን ወደ መቅደሱ ውስጠኛ ጉዳይ ለመግባት 30 ዓመት ሊሞላው ይገባል። ከካህን ቢወለድም የካህን ስርዓት ግን መጠበቅ ስለነበረበት እግዚአብሔር ያወጣውን ሕግ አክብሮ በዚያው መሰረት መጣ። ዘመኑ የምርኮ ዘመን ቢሆንም፣ ዘመኑ የተበላሸ ዘመን ቢሆንም እግዚአብሔር ሊሰራ ሰው ይፈልጋል። ያ ሰው ግን እንደ ቃሉ የመሆኑን ነገር ያረጋግጣል ነው የሚላችሁ። ይህን ነው የሚሰጠው። በእኛ ዘመን ትንሽ ነገር የተምታታው እሱ ነው። እግዚአብሔር ሊሰራ ሲነሳ ሰው ይፈልጋል የሚባለውን ብዙ ሰው ይስማማበትና ነገር ግን ያ ሰው እንደ እግዚአብሔር ስታንዳርድ እስኪሆን ድረስ ይጠብቃል የሚለውን ነገር ማመን ይቸግረዋል ሰው። እና እግዚአብሔር ለሕዝቅኤል ምን አለ ቀደም ብሎ ነግሮት ቢሆን፣ ምን አለ ቀደም ብሎ ማስተካከያ እርምጃ እንዲወስድ አንዳንድ ነገሮች አድርጎ ቢሆን ኖሮ ይላል። እግዚአብሔር ግን የሚመርጠው ሰው ለእግዚአብሔር ስታንዳርድ የተዘጋጀ እስኪሆን ድረስ ይጠብቃል። 30ኛ ዓመት የሚለው የሕዝቅኤልን ዓመት የሚወክል ነው። ምክንያቱም የንጉሱንም የተለያየ ነገር አልጠቀሰም። ስለዚህ የራሱ የጸሐፊው የነቢዩ ዕድሜ እንደሆነ የመጽሐፍ ቅዱስ ተማሪዎች ይስማማሉ። ስለዚህ በሱ ምክንያት 30 ዓመት እስኪሆነው ድረስ ጠብቆ በ30 ዓመቱ እግዚአብሔር ወደ ሕዝቅኤል መጣ ነው የሚለው። ምክንያቱም ካህናት ወደ መቅደስ አገልግሎት ገብተው የሚያገለግሉት 30 ዓመት ሲሆናቸው ስለሆነ ለኢየሱስ አልቀየረውም እሱ። ኢየሱስ ራሱ ወደ አደባባይ አገልግሎት የወጣው በ30 ዓመቱ ነው። መቀየር ካለበት ለእሱ ነበር የሚቀየረው፣ አልተቀየረም። ስለዚህ እግዚአብሔር እሱን አደረገ። ምክንያቱም ደሙን አፍስሶ አዲስ ኪዳኑን መስርቶ ነገሮችን በሙሉ እስኪለውጥ ድረስ ቀድሞ የነበሩት ነገሮች መፈጸም ነበረባቸው። ስለዚህ እግዚአብሔር ሊሰራ ሲነሳ ሰው ይፈልጋል፣ ወደ ሰው መጣ ይላል። ሁለተኛው በዚህ በሶስቱ ምዕራፎች ውስጥ ያለው ነገር ሁለተኛው እንድንመለከተው የምፈልገው መልእክት እግዚአብሔር ለመረጠው ሰው ደግሞ ማንነቱን ይገልጥለታል ነው የሚለው። ማንነቱን ይገልጥለታል። ማንነቱን ይገልጥለታል። ራእይ ይሰጠዋል። ሐሳቡን ያጫውተዋል። ይሄ እግዚአብሔር ሊሰራ ሲነሳ የሚያደርገው ነገር ነው እና እነዚህ ነገሮች ተከናውነዋል ወይ የሚለውን ነገር እንመልከት። አዎ፣ እግዚአብሔር ማንነቱን ገልጦለታል። አደራረጉን አሳይቶታል። በሱ ዙሪያ ያለውን ክብርም ደግሞ እንዲያይ አድርጓል። ለሕዝቅኤል ያደረገው እሱ ነው። ብዙ ጊዜ ፍርሃታችን ምንድን ነው? እግዚአብሔር ሊሰራ ሲነሳ እፈልጋችኋለሁ ሲል ዝም ብሎ በራሳችሁ ተወጡት ብሎ የሚልከን ይመስለናል። እግዚአብሔር እንደሱ አያደርግም። እግዚአብሔር በመጀመሪያ የሚያደርገው ማንነቱ በትክክል እንዲገባን ዓይናችንን ከፈት ያደርግና በሰው እይታ የማይታይ ነገር እንድናይ ያደርጋል። ሰው ይፈልጋል። ለዛ ላገኘው ሰው ደግሞ ማንነቱን ይገልጣል። እስኪ እንመልከተው።
ማንነቱን ሊገልጥለት ሲፈልግ እግዚአብሔር በመጀመሪያ ያደረገው ዓይኖቹን ከፍቶ በሱ ክብር ዙሪያ ያለውን ኪሩቤልን እንዲያይ ነው ያደረገው። በእግዚአብሔር በክብሩ መገኘት፣ በህልውናው፣ በ presence ኡ ዙሪያ ያለውን የኪሩቤልን ድንቅ ውበት ነው ያሳየው። እና ለሕዝቅኤል የመጀመሪያው ነገር የአገልግሎት ጉዳይ አይደለም የመጣለት፣ የእግዚአብሔር የማንነቱ መገለጥ ነው የመጣለት። ማንነቱን ነው የገለጠለት። በማንነት ውስጥ ያለው ራእይ የኪሩቤል ራእይ ነው። ኪሩቤልን ነው የገለጠለት። እና በሕዝቅኤል በምዕራፍ 1 ላይ ኪሩቤልን ታዩአቸዋላችሁ። አራት ሕያዋን ፍጡራን ተብሎ ወይም በ54 ዓመተ ምሕረቱ ትርጉም ደግሞ አራት እንስሶች ተብሎ የተጻፈው ኪሩቤልን የሚወክሉ ናቸው። ይሄንን በራእይ መጽሐፍ ውስጥ ታገኛላችሁ። ሕዝቅኤል መጽሐፍ ላይ ግን ደጋግሞ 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 ተቀምጦ ታገኟቸዋላችሁ። እነዚህ ሕያዋን ፍጡሮች አራት መልክ አላቸው። እና አንድ ጊዜ ምዕራፍ 1 ላይ ይሄ ዋና ነገር ስለሆነ እሱን እንየውና ምዕራፍ 1 ላይ ያለውን ክፍል ላንብላችሁ። እንደዚህ ነው የሚለው ከቁጥር 3 የመጨረሻ አንጓ ጀምሮ፣ የእግዚአብሔርም እጅ በዚያ በእኔ ላይ ሆነች፣ እኔም አየሁ። እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ። በዙሪያው ጸዳል ነበረ። በመካከልም በእሳት ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። በመካከልም የአራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበረ፣ ሰው ይመስሉ ነበር። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸው ቀጥ ያሉ እግሮች ነበሩ። የእግራቸው ኮቴ እንደ ጥጃ እግር ኮቴ፣ አንዳንድ ቦታ በሬ፣ አንዳንድ ቦታ ላም ተብሏል። እንደ ጥጃ እግር ኮቴ ነበረ። እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በየአራቱ ጎድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊት እና ክንፍ ነበሯቸው። ክንፎቻቸው እርስ በርሱ የተያያዘ ነበረ። ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸው እንደ ላም ፊት፣ ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበረ። መንፈስም ወደሚሄድበት ሁሉ ይሄዱ ነበር። ሲሄዱም አይገላመጡም ነበር። በእንስሶቹም መካከል እንደሚነድ የእሳት ፍም ያለ ምስያ ነበረ። በእንስሶች መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበረ። ለእሳቱም ጸዳል ነበረው። ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመለሱ ነበረ ይላል። ምንድን ነው ይሄ ነገር? ሰው የሚመስል፣ አንበሳ የሚመስል፣ በሬ ወይም ላም፣ ጥጃ የሚመስል፣ ደግሞ በሌላ በኩል ንስር የሚመስል አያለሁ። ምንድን ነው? ምንድን ነው የሚያሳየው? ሄደት ብላችሁ ወደ ምዕራፍ 10 ስትመለከቱ፣ ሄደት ብላችሁ ራእይ መጽሐፍ ላይ ስትመለከቱ እነዚህ እንስሶች በእግዚአብሔር ዙፋን ዙሪያ ያሉትን የእግዚአብሔርን ክብር የሚጋርዱ ኪሩቤልን ነው የሚወክሉ። በብዙ ቁጥር ማለት ኪሩብ ብቻ ሳይሆን የሚጋርዱ ኪሩቤል በብዙ ቁጥር ማለት ነው። ታውቃላችሁ፣ አጋንንት ሆኖ የተጣለው ሉሲፈር የሚጋርድ ኪሩብ ነበር። ነገር ግን በጣም ስለተመካ ተጣለ። ከዚያን በኋላ ያንን ክብር ቦታ ለቆ ብዙዎች መላእክት ካሳተ በኋላ ኪሩቤል የእግዚአብሔር ክብር የሚጋርዱ መላእክት ሆነው ተቀምጠዋል እና እነሱ ነው የሚወክለው። ለምንድን ነው እግዚአብሔር ትልቅ ጉዳይ በአገር ደረጃ፣ ትልቅ ጉዳይ በዓለም ደረጃ፣ ትልቅ ጉዳይ በሺህ ዓመት መንግስት ደግሞ ከዛም ወደ ዘላለም የሚሻገር ነገር አለኝ ብሎ ለሕዝቡ ሊገልጽ ሲፈልግ ይህንን መገለጥ ይዞ ለምን መጣ? ለምን መጣ? ምክንያቱም የመረጠው ሰው በእግዚአብሔር ክብር ዙሪያ ያለውን ያን ውበትና ቅንጅት ማየት ነበረበት። እንግዲህ ከየት እንነሳ? እነዚህ አራት ሕያዋን ፍጡራን ምንድን ነው signify የሚያደርጉት? ምንድን ነው የሚያመለክቱት? ምንድን ነው የሚያሳዩን? ምንድን ነው የሚወክሉት? የመጀመሪያው ትምህርት እኔ እግዚአብሔር ሁሉን እፈልጋለሁ ነው። የመጀመሪያው ነገር ሁሉን።
የተወከሉባቸውን ወኪሎቻቸውን በደንብ እንመለከታቸዋለን። ሁሉን እፈልጋለሁ። ይሄንን መቼ ነበር እግዚአብሔር መግለጥ የጀመረው ብላችሁ ብትሉ እስራኤላውያን በምድረ በዳ ይሰፍሩ በነበረ ጊዜ፣ በምድረ በዳ ሲሰፍሩ ድንኳኑ በመገናኛው ድንኳን ዙሪያ ሲሰፍሩ የነበረ ጊዜ ትዝ ይላችኋል አይደል? እስራኤል ውስጥ ስንት ነገዶች አሉ? 12 ነገዶች። 12ቱ ነገዶች የእግዚአብሔር ክብር መገኛ የመሆነውን የመገናኛውን ድንኳን ይከባሉ። ዙሪያውን ሲከቡ ግን አሰፋፈራቸው ጅብ ብለው አይደለም። የእግዚአብሔርን መገኛ የሆነው ታቦት ያለበትን ያንን ድንኳን ለአራት ተከፍለው 12ቱ ለአራት ይከፈላሉ። 12ቱ ለአራት ይከፈሉና ድንኳኑ ዙሪያ ይሆናሉ። አራቱ በስተ ምስራቅ፣ አራቱ በስተ ሰሜን፣ አራቱ በስተ ደቡብ፣ አራቱ በስተ ምዕራብ ይሆኑና ይሰፍራሉ። ድንኳን ሲያርፉ ለምን ቢባል እግዚአብሔር በክብሩ መገኘት ዙሪያ ሁሉንም ነገድ እፈልጋለሁ ነው ነገርየው። ስለዚህ አሰፋፈራቸውን በምታዩበት ጊዜ ጥቂት መረጃ ልስጣችሁ። ወደ ሌላ ማስታወሻ የሄደት ልበልና መረጃ እንዳላሳስትባችሁ ብዬ ነው። ስለዚህ ወደ እስራኤል በምድረ በዳ የሄዱበትን የዘኍልቍ መጽሐፍ ስታጠኑ ታገኙታላችሁ። አጥኑ በደንብ እሱን። ስለዚህ በምድረ በዳ እስራኤል ሲሰፍር ይሄንን ሕዝቅኤል መጽሐፍ ላይ የመጣውን የኪሩቤልን መገለጥ በሚያሳይ መንገድ ይሰፍራሉ። እንደዚህ ነው የሚሰፍሩት የነበሩት። በስተ ምስራቅ በኩል በዳን ሰፈር ባንዲራ እያንዳንዱ አራቶቹ አንዳንድ ባንዲራ ይሰቅላሉ። ስለዚህ ለምሳሌ እችን ቤታችንን እንደ እግዚአብሔር መገኛ ድንኳን ብንመለከታት ከዚህ በስተፊት ለፊት ባለው በኩል አራት ነገዶች ይሰፍራሉ። እነዚህ አራቱ ነገዶች የዳን ነገድ ይመራቸዋል። በዳን ነገድ ባንዲራ ወይም emblem በሚባለው ምልክት ማለት ነው፣ መለያ ሆነው በአንድ ባንዲራ ሲሆኑ ይሆናሉ አራቶቹ ማለት ነው። ስለዚህ የዳን ነገድ የሚወክለው ባንዲራ ደግሞ የንስር መልክ ነው። ንስር ነው። የዳን ነገድ በንስር ነው የሚወከለው እና በዛ ስር አራቱ ነገዶች ይሆናሉ። ደግሞ በዚህኛው በኩል ደግሞ በኤፍሬም ነገድ አራቶቹ ተወክለው ይሰፍራሉ። አራቱ ደግሞ በኤፍሬም ባንዲራ ስር ይሆናሉ። የኤፍሬም ባንዲራ ደግሞ እሱ ላይ የበሬ ምልክት ይቀመጣል። በኤፍሬም ምልክት ላይ በሬ ምልክታቸው ይሆናል ማለት ነው። ከዚያ በኋላ በዚህኛው በኩል ደግሞ የይሁዳ ነገድ መሪያቸው ይሆንና በይሁዳ ነገድ ስር አራቱ ይሰፍራሉ። ስለዚህ የይሁዳ ነገድ ደግሞ ምልክቱ አንበሳ ነው። ስለዚህ በእኔ ጀርባ ባለው ደግሞ በዚህ በስተምዕራብ በኩል ደግሞ የሮቤል ነገድ ደግሞ ይወክላቸዋል። የሮቤል ነገድ ደግሞ የሰው አምሳያ ነው ባንዲራው ላይ የሚኖረው። ስለዚህ ባንዲራዎቻቸው ንስር፣ አንበሳ፣ በሬና ሰው ነው የሚወክሉት። ልክ በዚያው መሰረት እስራኤላውያን ሊያስተውሉ በሚችሉ መንገድ ምንድነው ያሰፋፈር ተብሎ ሲጠየቅ ሁላችሁን እፈልጋለሁ፣ በሕልውናዬ ዙሪያ በመገኘቴ ዙሪያ ማናችሁም እንዳትቀሩ ሁላችሁን እፈልጋለሁ ብሎ ያንን ወካይ ነገር ያሳየዋል። በየት? በኪሩቤል አምሳያ። ስለዚህ ኪሩቤልም በአንድ በኩል በሰው፣ በአንድ በኩል በአንበሳ፣ በአንድ በኩል በንስር፣ በአንድ በኩል ደግሞ በበሬ ተወክለው ተቀምጠዋል። አሁን እንግዲህ ጥያቄው እነዚህ ሕያዋን ፍጡራን ወይም እንስሶች የተባሉ ምንድን ነው የሚያስተላልፉት መልእክት? ምንድን ነው የሚናገሩት ነገር? እኛ እንደ አዲስ ኪዳን አማኞች ከዚህ ነገር የምናስተውለው ምንድን ነው? የነዚህ ነገር ውክልና ምንድን ነው ብላችሁ ስትሉ እግዚአብሔር ሁሉን ይፈልጋል። ምን አይነቱን? እንግዲህ እያንዳንዳቸውን ለዚህ አገልጋይ የተገለጡትን እንስሶች እንመልከታቸው። የመጀመሪያው ሰው ነው። ሰው የሚወከለው አስቦ በመስራት፣ አቅዶ በመስራት፣ በደንብ ፕላን አድርጎ በመስራት ነው የሚታወቀው። ስለዚህ እግዚአብሔር ሊሰራ ሲነሳ የሚያስብን የሚያቅድን ይፈልጋል። በክብሩ ዙሪያ እንደዚህ አይነቱን ነገር ይፈልጋል ብሎ ምልክቱን ያሳያል እግዚአብሔር። ስለዚህ ሰው የሚወክለው አስቦ አቅዶ መስራት ነው። ስለዚህ እግዚአብሔር ሊሰራ ሲነሳ፣ ስለዚህ ሰው በተወከለበት ባህሪ የሚወከሉ የተለያዩ ሰዎችን እግዚአብሔር ይፈልጋል። አሃ እሺ፣ ሌላኛው ጋር እንሂድ ደግሞ። እግዚአብሔር እሱን ብቻ አይደለም፣ ደግሞ እንደ አንበሳ ጉልበተኛን ይፈልጋል እግዚአብሔር። ጉልበተኛ የሚሰባብር ማለት ነው። ኃያል፣ ብርቱ። አንበሳ ብዙ ጊዜ የሚገርማችሁ ቆራጥ ውሳኔን የመወሰንን፣ ጠንካራ ውሳኔ የመወሰንን፣ ተገዳዳሪን የማድቀቅን፣ ጉልበታም የሆነ ስራ የመስራትን የሚወክል ባህሪን ይወክላል አንበሳ። ስለዚህ እግዚአብሔር በአንበሳ ባህሪ የሚወከሉትንም ደግሞ ይፈልጋል። እግዚአብሔር አንበሳ ብቻ አይደለም ደግሞ የሚፈልገው፣ አስቦ አመዛዝኖ ደግሞ በጉልበት ቆራጥ ውሳኔ የሚወስንን ብቻ ሳይሆን ደግሞ ቀንበር ለመሸከም ትከሻውን የሚሰጥም ይፈልጋል። አሁን ደግሞ በሬ ጋር ስትመጡ እሱ ነው። በሬ ጋር ስትመጡ ደግሞ እሱን ይፈልጋል እግዚአብሔር። ዝቅ ብሎ ቀንበር ለመሸከም ፈቃደኛ የሆነውን ደግሞ እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ቀንበር የሚሸከም፣ የሌላውን ሸክም ለመሸከም፣ ሌላው እንዲበላ መድከምን ዋና ጉዳዩ የሚያደርግ ሰውን እግዚአብሔር ሊሰራ ሲነሳ እንዲህ አይነቱን ባህሪ ደግሞ ይፈልጋል ይላል። ሌላኛው ደግሞ ንስር ነው። እግዚአብሔር እሱም ብቻ አይደል፣ እነዚህም ብቻ ሳይሆን ንስር አይነት ባህሪ ያለው ነው ይፈልጋል። ንስር የሚታወቅባቸው ሁለት መሰረታዊ ነገሮች አሉ። ፈጣን በራሪነቱና አርቆ ማየቱ። ይሄ በጣም ተወዳጅ ባህሪ ነው። ብዙ ጊዜ በስነ አመራር ስልጠና ላይ የንስር ገጸ ባህሪ በጣም ይወደዳል። ባለራዕይነትን ስለሚወክል፣ ያዩትን ነገር ለመፈጸም ፈጥኖ መብረርን። ንስር ከሚታወቅበት ነገር አንዱ በጣም ከሰማይ ከርቀት ላይ ሆኖ አሳ ባህር ውስጥ ያያል። ነገር ግን ያ ያየው አሳ አቅጣጫ ለውጦ ሳያመልጠው በፊት በትልቅ ፍጥነት ወርዶ ይዘዋል። ስለዚህ አርቆ ማየትና ፍጥነት በጣም አብሮ ነው የሚሄዱት። እና እግዚአብሔር እነዚህን አራት ነገሮች ነው የሚያሳየው ለሕዝቅኤል። ምንድን ነው ትምህርቱ? እስኪ እኔ አንድ ነገር ልጠይቃችሁ። እንደው ለምሳሌ በጣም ትልቅ አገርን ዓለምን ሁሉ የሚያዳስስ ጉዳይ አለኝ ብላችሁ እና ለዚያ ለጉዳይ ተምሳሌትና ማስተማሪያ አድርጋችሁ አንበሳና በሬን አብራችሁ ለሰው ብታሳዩ ሰው ያምናችኋል? ቆይ፣ አንበሳና በሬ አብረው ለመስራት ነው ወይስ ለመበላላት ነው የሚፈላለጉት? ማለት አንበሳና በሬን አብራችሁ ካረጋችሁ አንዱ አንዱን ያጠፋዋል። ስለዚህ ስራ እንዳላሰባችሁ ሰው ይገምታል። በቃ አንደኛውን ለማዋፈር ነው ያሰቡት እንጂ እነዚህ ሰዎች ስራ ሊሰሩ አይደለም ነው የሚባለው። እግዚአብሔር ሊሰራ ሲፈልግ ሁሉን ሰው ይፈልጋል። ሁሉን ይፈልጋል። ሁሉን አይነት ባህሪ ይፈልጋል እግዚአብሔር። ነገር ግን እሱ የሚገኘው ግን እግዚአብሔር ጋር ብቻ ነው። በጣም የሚገርማችሁ ነገር እነዚህ እንስሶች ማንነታቸው ለመለያ እንጂ ማንነታቸውን አይደለም የሚኖሩት። አሁን ልብ ብላችሁ ስሙ። ቁም ነገሩ እዚህ ራእይ ላይ ቁም ነገሩ እሱ ነው። ለመለያ ነው የመጡት። ይሄም አለ፣ ይሄም አለ፣ ይሄም አለ ተብሎ ለመለያ መጡ እንጂ ሁሉም እግዚአብሔር የሚፈልገውን ብቻ ነው የሆኑት። ስለዚህ ሰውም እንደ ሰውነቱ አይደለም የሚንቀሳቀሰው፣ አንበሳም እንደ አንበሳነቱ አይደለም የሚንቀሳቀሰው። አንበሳነቱን ሰጥቷል አንበሳም፣ ሰውም ሰውነቱን ሰጥቷል፣ ንስርም ንስርነቱን ሰጥቷል። ስለዚህ በሬም በሬነቱን ሰጥቶ እግዚአብሔር በእነሱ ሊሆን የፈለገው ነገር ነው የሚሆነው። እሱን ታያላችሁ፣ በእንቅስቃሴያቸው ነው የምታዩት። የእግዚአብሔር መንፈስ ከፍ ሲል አብረው ከፍ ይላሉ። የእግዚአብሔር መንፈስ በጣም ሲፈጥን ይፈጥናሉ። እና እንግዲህ ተመልከቱ፣ ሁሉም እንደ ማንነታቸው ቢሆን ኖሮ የእግዚአብሔር መንፈስ በጣም ሲበር በሬ ምን ይላል? ኧረ እኔ መብረር አልችልም ነው የሚለው። ነገር ግን ማንነቱን ስለሰጠ፣ የእግዚአብሔር መንፈስ በውስጡ ስላለ፣ በአራት እግር በመሄድ የሚታወቀው በስብዕናው ማለት ነው፣ በማንነቱ በአራት እግር መሄድ የሚታወቀው በሬ ይበራል። ከማን እኩል? ከንስር እኩል። ንስርም ደግሞ በራሱ ፍጥነት ልክ አይደለም የሚበረው። ለእግዚአብሔር መንፈስ ራሱን ስለሰጠ እንደ መብረቅ ነው የሚበረው። ሁሉም ናቸው እንደሱ የሚበሩት። ስለዚህ አንድ ትምህርት ነው ያለው። እግዚአብሔር በስራው ዘመን ሁሉን ነው የሚፈልገው። የእኔ የክብር መገኛ ደግሞ ሁል ጊዜ በክብሬ ዙሪያ ደግሞ ይሄው ተመልከት፣ ኪሩቤል እንደዚህ ሆነው ነው ዙሪያውን የከበቡት፣ ያያል። እና ያ ማንነታቸው ለመለያያ ሳይሆን ውብ እንቅስቃሴ በዚያ ሁሉም በሚፈልግ በእግዚአብሔር ዙሪያ ዙፋን ፊት አንድ ሆኖ ነው የሚገጣጠሙት። ስለዚህ እግዚአብሔር ዛሬም በእኛ ምድር ላይ ብትንትን ያለ ማንነትን ለመስበር ይመጣል። ይመጣል ስንል የምራችንን ነው። ይመጣል እግዚአብሔር። ይሄ በዘር፣ በቀለም፣ በቋንቋ፣ በምን በምን የተበታተነውን ሊሰብር እግዚአብሔር ይመጣል። ሲመጣ የሚመጣው የኦሮሞን ዘር አማራ በማድረግ አይደለም የሚመጣው፣ አይደለም። ኦሮሞን እንደ ኦሮሞነቱ ያስቀምጠውና ግን መንፈሱን ያስገባበትና የእግዚአብሔር ይሆናል። ኦሮሞነቱ ለመወለድ ብቻ ይሆናል ማለት ነው። አማራነቱ ለመወለድ ብቻ ይሆንና፣ ምክንያቱም መርጦ አይወለድ ሰው ይሆንና ከዚያ በኋላ ግን እግዚአብሔር ቤት ጋር ሲመጣ ግን እግዚአብሔር የሚፈልገውን ሁሉ ይሆናል። እግዚአብሔር የሚፈልገው ነገር ይገኝበታል። ለምን መሰላችሁ? የጌታ መንፈስ ይገባበታል። በክብሩ ዙሪያ መሆን ሲጀምር ያ የተገኘበት ነገር ይጠፋና የሚፈለገው ነገር ይሆናል። እግዚአብሔር የተባረከ ይሁን። ስለዚህ የመጀመሪያው የሚያሳየው በክብሩ ዙሪያ ያለውን ውበት ነው። ልዩነት ለመገጣጠል ለመጓተት መሆኑ ይቀርና ለውበት ይሆናል። አይጓተትም። ንስሩ ልብረር ሲል በሬው ልራመድ እያለ አይጎትተው። ይሄ በሰው አምሳል የተቀመጠው አስቦ አቅዶ መዝኖ መራመድ ሲፈልግ በንስር መልክ ኧረ እባክህ አንተ እስክታስብ ማን ይቆያል፣ ጊዜ አለፈ እንሂድ አይልም። ሁሉም ውስጥ የእግዚአብሔር መንፈስ ነው ያለው። ስለዚህ ሲያስቡ እንደ እግዚአብሔር ያስባሉ። ሁሉም አንበሳውም ያስባል እንደማን? እንደ እግዚአብሔር። በሬውም ያስባል እንደማን? እንደ እግዚአብሔር። ሁሉም እኩል ያስባሉ። የእግዚአብሔርን ቤት የጎዳው ይሄ ነው። አንዱ እንፍጠን ይላል፣ አንዱ ጋር እየተስተዋለ ይላል። አንደኛው ደግሞ እስከ መቼ ድረስ ነው የምንታገለው ይላል። የምንታገሰው እናድቅቅ እንጂ እንደው ደቀቅ ማድረግ ነው። አንዳንዴ ጉልበት ያስፈልጋል ይላል። አንዳንዴ ኧረ መሸከም ነው ይላል። ደግሞ የበሬ ልብ ያለው ደግሞ ኧረ ተው እንሸከም ትንሽ፣ እስከ መቼ ተሸክማል አይባልም። እግዚአብሔር ቤት ውስጥ ሲመጣ እግዚአብሔር ሊሸከም የወደደውን አንበሳውም ይሸከማል፣ በሬውም ይሸከማል፣ ንስሩም ይሸከማል፣ ሰውየውም ይሸከማል። ሁሉ ውስጥ ነው የሚሰራው የእግዚአብሔር ሀሳብ። ስለዚህ ዋና የአንድነታቸው ምክንያት የእግዚአብሔር መንፈስ ነው። ስለዚህ እሱን ያሳየዋል። አንዱ የእግዚአብሔር መንፈስ ባለበት፣ ሌላኛው የሚያሳየው እንስሶቹን ብቻ አይደለም፣ የእግዚአብሔርን ክብር በሁለት ወኪል አምሳያ ይገልጥለታል። ሁለተኛው ክብሩን ነው የሚገልጥለት። ክብሩን ሲገልጥ እንደ እሳትና እንደ ብርሃን ነው የሚገልጠው። ልብ ብላችሁ ስሙ። በሕዝቅኤል መጽሐፍ ውስጥ ወደ ተልእኮ ከመግባቱ በፊት እግዚአብሔር ለሕዝቅኤል የሚያሳየው ክብሩን ነው። ክብሩን ደግሞ በእሳት አምሳያና በብርሃን አምሳያ ነው የገለጠለት። የሁለቱን ነገሮች አጭር ነገር ላሳያችሁና ወደሚቀጥለው ሐሳቤ ልለፍ። እሳት ያስፈራል፣ ግን ይጠቅማል። የእግዚአብሔርም ክብር ልክ እንደዛው ነው። ወገኖች፣ ስለ እግዚአብሔር ክብር ስታስቡ እሳትነቱን እንዳትረሱ። አስፈሪ ነው፣ ግን ደግሞ ጠቃሚ ነው። አስፈሪነቱ በባህሪው ነው። እሳት በባህሪው አስፈሪ ነው። ነገር ግን ያንን አስፈሪነቱን በትክክል እውቅና ሰጥቶ በአግባቡ ለቀረበው ሰው እሳት ደግሞ ጠቃሚ ነው። ያበስላል። እሳት ያበስላል። ታውቃላችሁ። ማንነትን ለውጦ የሚፈለገው ማንነት እንዲኖራቸው እሳት ያበስላል። የእግዚአብሔር ክብር እንደሱ ነው የሚሰራው በሰው ሕይወት ውስጥ። የሚገርማችሁ ነገር የእግዚአብሔር ክብር እሳት ነው፣ አስፈሪ ነው። ያለ አግባቡ ከቀረባችሁት ይበላል። በጣም ነው የሚገርመው። ያጠፋል። እሳት ያለ አግባቡ ከቀረባችሁት ያጠፋል። ነገር ግን እሳትን በትክክለኛ መንገድ ከቀረባችሁት ያበስላል። የምትሰሩትን በጣም የሚጣፍጥ የዶሮ ወጥ በትክክለኛ ድስት ወደ እሳት ካቀረባችሁት እና በትክክለኛው ጊዜ ካቆያችሁት ያበስልና የሚጣፍጥ ያደርገዋል። ያንኑ ዶሮ ግን እሳት ላይ ዝም ብላችሁ ከጣላችሁት ያንጨረጭረዋል። ይሄ የእሳት ባህሪ። ለሕዝቅኤል ሲገለጥ እግዚአብሔር ክብሩን ገና ምዕራፍ 1 ላይ ነው ክብሩን በእሳት መስሎ ነው ያሳየው። ለዛውም በጣም በሚበርና በሚንተገተግ እሳት። አስፈሪ ነው የእግዚአብሔር ክብር። እሱ ከልሎ ያንን አስፈሪነቱን ስለቀረባችሁ አይቅለልባችሁ እስራኤላውያን። መልእክቱ እሱ ነው። ብዙ ሰው ዘንድሮ ለዚያ ነው እግዚአብሔር መንፈስ ቅዱስ ያንን ትልቅ እሳት ይዞ ውስጣችን የገባው። ይሄ ሰብአዊ ማንነታችን መቋቋም ስለሚችል አይደለም።
እሱ ያንን ነገሩን ከልሎ ውስጣችን ስላደረ ነው። በጣም ብዙ ጊዜ ሰዎች ስለ እግዚአብሔር ክብር ያላቸው አስተሳሰብ በጣም የቀለለ ነው። ብሎ እንደ ተራ ጓደኛቸው ሊቆጥሩት ይፈልጋሉ። እሳት ነው፣ እሳት ነው። ይሄን በዚህ በእሳት ነው እየተጫወታችሁት ያላችሁት እናንተ የይሁዳ ሰዎች። እግዚአብሔር እሳትነቱ ተሰውሮባችኋል። እሳት መሆኑ ጠፍቶባችሁ ነው ምድሪቷን በጣዖት የሞላችሁት። እግዚአብሔር እኮ በክብሩ እሳት ነው። ተጠንቀቁ። ቀን ቆጥሮ ከመጣ ይበላል ይሄ እሳት። ግርዶሹን ካነሳ ትጠፋላችሁ የሚል መልእክት ለማስተላለፍ በእሳት ነው። ሁለተኛው ግን በብርሃን ነው። ብርሃንም ሁለት ጎኖች አሉት። ልክ እሳት አስፈሪነትም ጠቃሚነትም እንዳለው ብርሃንም ሁለት ገጽታዎች አሉት። እነዚህ የብርሃን ሁለት ገጽታዎች ብዙ ጊዜ እሱ ነው የምንፈራው። ብዙ ጊዜ የእግዚአብሔርን ክብር እንደ ጸዳል እንደሚናፈቅ ብርሃን መቁጠር በጣም ደስ ይለናል። በጎ ጎኑ እናስባለን። ጥሩ ነው እሱ። ነገር ግን ብርሃን በጎ ጎኑ ብቻ አይደለም ያለው፣ ሌላም ደግሞ አስፈሪ ጎን አለው። ብርሃን ያሳያል አይደል? አይደል? በብርሃን ነው ብዙ ስራዎችን የምንሰራው። ግን አንድ ነገር ልብ በሉ፣ ብርሃንን ስታስቡ ብርሃን ጨለማን ይገልጣል። የተሰወረ ነገር ይገለጣል በብርሃን። ይኸውላችሁ እግዚአብሔር ወደ ጉባኤ ክብሩን ከላከ ለክብሩ የማይሆነውን ነገር እሳት ስለሆነ ያቃጥላል፣ ብርሃን ስለሆነ ደግሞ ያጋልጣል፣ ያሳየዋል። አሁን እንግዲህ እሳት የሆነው ማንነቱ ለክብሩ የማይሆነውን ነገር ብርሃን በሆነ ማንነቱ ለዘመናት የተሰወረ ነገር ይገልጣል እግዚአብሔር። በሕዝቅኤል መጽሐፍ ውስጥ መደዳውን ተከናውኖ የምታዩት እሱ ነው። ስለዚህ እግዚአብሔር ይሄንን ክብሩን ለመግለጥ ሰው ይፈልጋል። ያንን ሰውዬ ወደ ተልእኮ ከማስገባቱ በፊት ግን ይሄንን ክብሩን ይገልጣል። ስለዚህ አንድ ነገር ለዘመናችን የምትሆን መልእክት ላስተላልፍና የምትቀጥለዋን ነጥባችንን ጀምረናት እንሂድ። ወገኖቼ በዚህ ዘመን እግዚአብሔር በግል ሕይወታችሁ እንዲሰራ ከፈለጋችሁ፣ እግዚአብሔር በአገራችሁ እንዲሰራ ከፈለጋችሁ፣ እግዚአብሔር ክብሩንና ማንነቱን እንዲገልጥላችሁ ለምኑ፣ ለምኑ። በልጁ በክርስቶስ ኢየሱስ የተገለጠው ያ ትልቅ ክብር፣ ያ ትልቅ ክብር ሙሴ እንኳን ከርቀት እያየ የናፈቀው ግን ያላገኘው፣ አብርሃም ከርቀት እያየ የናፈቀው ግን ያላገኘው፣ ነቢያት ከርቀት ያዩት ነገር ግን እየናፈቁ ያላገኙት ለእኔና ለእናንተ የተገለጠው በልጁ በክርስቶስ ኢየሱስ ያ ትልቅ ክብር እንዲገለጥላችሁ ጸልዩ፣ ለምኑ፣ ለምኑ። እግዚአብሔር በመጀመሪያ የምድር ተሐድሶ መሰረት ሊያደርጋችሁ ሲፈልግ የሚያደርገው ነገር ማንነቱን ነው የሚገልጥላችሁ። ግን አንድ ነገር ልንገራችሁ፣ እግዚአብሔር ማንነቱን የገለጠለት ሰው ግን ዋጋ ይከፍላል። እቺን አንወዳትም። እንደውም የዛሬ መልእክታችንን በሱ ነው የማበቃው፣ ጊዜ ስለሄደብኝ። ማንነቱ እስከ 7 ይቻላል። ታድዬ እሱማ ከሆነ በደንብ ነው የሚሄደው ማለት ነው። እንግዲህ ልብ በሉ፣ እግዚአብሔር ማንነቱን የገለጠለት ሰው ግን ዋጋ ይከፍላል። ዋጋ ይከፍላል። ዋጋ ይከፍላል። አሁን ብዙ ጊዜ እግዚአብሔር ማንነቱን ይግለጥልን ይግለጥልን፣ ዋጋ ይከፍላል። እግዚአብሔር ማንነቱን የገለጠለት ሰው ምን ምን ዋጋ ከፈለ? እስኪ እንመልከት። ሕዝቅኤል ምን ዋጋ ከፈለ? የመጀመሪያው ሕዝቅኤል የከፈለው ዋጋ፣ እግዚአብሔር የከፈለው ዋጋ በደንብ ላሳያችሁ። ሕዝቅኤል የከፈለው ዋጋ የመጀመሪያው ነገር ሰብአዊ መብቱን ነው ያጣው። ሕዝቅኤል መጽሐፍ ውስጥ ፍጥጥ ብሎ የምታገኙት ይሄ ክብሩ የተገለጠለት እግዚአብሔር ቃሉን ያበላው መንፈሱን ውስጡ ያስገባበት ሰውዬ የመጀመሪያ ያደረገው ነገር ሰብአዊ መብቱ ነው የተነፈገው። ምንድን ነው ሰብአዊ መብት? የንግግር መብት። የንግግር መብት። አዲሱ መደበኛ ትርጉም ላይ ሐሳቡ በጣም ጥሩ ነው። ምዕራፍ 3 ላይ እንሂድና ምዕራፍ 3 ላይ ጥሩ ነው ያገኘሽው አንቺ። እሺ ከቁጥር 24 ጀምሮ ነው፣ ከ22 ጀምሮ እናንበው። ምዕራፍ 3 ከቁጥር 22 ጀምሮ እናንበው።
እንዲህም ሲል ተናገረኝ፣ ሂድ ቤትህ ገብተህ በርህን ዝጋ። አንተ የሰው ልጅ ሆይ በገመድ ይጠፍሩሃል፣ ወጥተህም በሕዝብ መካከል እንዳትመላለስ ያስሩሃል። ዓመፀኛ ቤት ቢሆኑም ልትገስጻቸው እንዳትችል ምላስህን ከላንቃ ጋር አጣብቃለሁ፣ ድዳም ትሆናለህ። ነገር ግን በምነግርህ ጊዜ አፍህን እከፍታለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል ትላቸዋለህ። የሚሰማ ይስማ፣ የማይሰማም አይስማ፣ አመፀኛ ቤት ናቸውና።
ትሰማላችሁ? ይኸው ከላይ ቁጥር 24 ላይ ያለው መንፈስ ገባብኝ፣ በእግሬ አቆመኝ፣ ተናገረኝ ይልና ወጥቶ አደባባይ ለአደባባይ ይናገራል ብላችሁ ስትሉ እግዚአብሔር እንደዚህ ይለዋል፣ ሂድ ገብተህ ቤትህ ዝጋ። እንዲህ ለምንድን ነው ያንን ሁሉ ታዲያ የሚያደርገው? ለምን ክብር ያሳያል? ለምን በዚህ በኪሩቤል ውስጥ ያለውን ውበት ለምን ያሳያል? ከድሮ ዘመን አሁን በሱ ዘመን ደግሞ በዘላለም ጊዜ ስለሚሆነው ክብሩ ለምን ያሳያል እግዚአብሔር ይሄንን ለማድረግ? እና በጣም የሚገርመው እሱ አይደለም የሚገርመው፣ እንዲህ ይለዋል፣ ሂድ ገብተህ ቤትህን ዝጋ፣ አንተም የሰው ልጅ እነሆ ገመድ ያደርጉብሃል፣ ያስሩሃል፣ አንተም መካከላቸዋል። እሺ እነሱስ አመፀኛ ናቸው፣ ይሰሩት። እግዚአብሔር የሚናገረው መስማት አይፈልጉ፣ ያሰቃዩት። እሺ እነሱ ኃጢአተኛ ስለሆኑ ነው። ግን እኔ በጣም የሚገርመኝ እግዚአብሔር የጠሪው የራሱ እግዚአብሔር እነሱም ያስሩሃል ይለውና እኔም ከእነሱ ጋር እተባበራለሁ አይነት ነው የሚመስለው። ምን አደርጋለሁ? ምላስህን ከትናጋህ ጋር አጣብቃለሁ። እግዚአብሔር ክብር አሳይቶ፣ እግዚአብሔር መንፈስን አስገብቶ፣ እግዚአብሔር ቃሉን አምጥቶ ብላ ብሎ አብልቶ፣ ምዕራፍ 2 እና ምዕራፍ 3 ላይ የምታገኙት እሱ ነው። ቃሉን ያበላዋል፣ መንፈሱን ያገባበታል፣ መመሪያ ይሰጠውና ከዚያ በኋላ አሁን ዝጋ፣ ከዚያ በኋላ እኔ ደግሞ ከነጭራሹ ምላስህን ቆልፋታለሁ። እንግዲህ እስኪ እኔ በድራማ ላሳያችሁ። እግዚአብሔር መንፈሱ ገባብኝ እና ጌታ መንፈሱን ሞላኝ፣ ቃሉን ሞላኝ ብሎ እሁድ ዕለት የነገራችሁን አገልጋይ፣ እዚህ ልክ እንደኔ አይነቱን አገልጋይ ሰኞ ዕለት ስትወጡ እዚህ አያት አደባባይ ላይ ቁጭ ብሎ ከልዬ እንዴት ነህ? ትላንት እኮ አገልግለህን ነበር ምናምን ስትሉት ቢላችሁ እግዚአብሔር ተናገረው ትላላችሁ? በፍጹም። ይኸው መዝጋት መዝጋት አብዝቶ ነበር ዘጋው ነው የምትሉት። እኔም ምለው እንደሱ ነው። መዝጋት መዝጋት ቤት መዝጋት ምናምን ተናገረኝ ገባብኝ ማለት አብዝቶ ነበር። ይኸው በቃ የገባው እንዲህ ነው የሚያደርገው፣ መጨረሻቸው እንደዚህ ነው ይሉናል። ደግሞ የሚሉ ነው ሌሎቹም ማለት ነው። እንደሱ ነው የሚባለው። ለምን ብላችሁ ስትሉ ያ የእግዚአብሔር መልእክት ያለ እግዚአብሔር ጊዜ እንዳይነገር። ይቺ ነች እዚህ ውስጥ ያለችው መልእክት እሱ። አመፀኛ ቤት ቢሆኑም የኔ ቀን እስኪደርስ ድረስ ልትገስጻቸው እንዳትችል ስለማትችል፣ አንተ የምታየው ክፋት ስለማያስችልህ የኔን ቃል ያለ ጊዜው ትናገራለህ። ብዙ የጌታ መልእክቶች የረከሱብን በዚህ ምድር የጌታ መልእክት ያለ ጌታ ጊዜ እየተነገረ የተሳሳተ መልእክት ስለሆነ ብቻ እንዳይመስላችሁ፣ ሁሉም የተሳሳቱት አሉ። እውነተኞቹ ታዲያ ለምንድን ነው ጉልበት ያጡት ብላችሁ ብትሉ፣ ሰዎች የሚሰራው አመፅ በጣም ስለሚያበሳጫቸው ያለ እግዚአብሔር ጊዜ ይናገሩታል። ወገኖቼ፣ የእግዚአብሔር መልእክት ፍሬ የሚያፈራው በእግዚአብሔር ጊዜ ሲነገር ነው። ትክክለኛ የተሳሳተውማ ከቁጥር አይገባም። ተውት። እሱ ትክክለኛዎቹ ፍሬ የሚያፈሩት በእግዚአብሔር ጊዜ ነው። ሰው አይችልማ፣ አይችልም። አመፅ እያየ እንዴት ዝም ይላል ሰው? ክፋት እያየ እንዴት ዝም ይላል? ስለዚህ ቸሩ እግዚአብሔር መገለጥ ነበረበት። ሩህሩሁ እግዚአብሔር ተገለጠና ሕዝቅኤል፣ እኔ ግን አስችልሃለሁ፣ ማስችልህ ግን እንዲህ አድርጌ ነው። ሰብአዊ መብትህን ወስደዋለሁ። መናገር መብትህ ነው አይደል? ግን ወስደዋለሁ። ለምን? እኔ በምፈልገው ቀን እንድትናገር። የሰራዊት አምላክ እግዚአብሔር እንዲህ የሚወራረድባቸውን ነቢያት ያስነሳል፣ ያስነሳል። መንፈሱን አስገብቶ ክብሩን አሳይቶ የእግዚአብሔርን መልእክት በእግዚአብሔር ቀን ለመናገር እሱ የፈለገውን ነገር ሊያደርግ ቢፈልግ ሰብአዊ መብታቸውን ቢፈልግ አለኝ ያሉትን እየወሰደ በሱ ቀን፣ ሃሌሉያ፣ እሱን ያስነሳልን እግዚአብሔር። ለእሱ ጸልዩ የምትጮሁ ከሆነ እሱ ነው ለውጥ የሚያመጣ። ብዙ ትልልቅ የእግዚአብሔር መልእክቶች እንደ ተራ የተቆጠሩት የእግዚአብሔር ጊዜ እየተዛነፈ ነው። ሰዎች ምርር እያለች እንዴት እንዴት እንዲህ ክፋት እግዚአብሔር ቤት ውስጥ ይሰራል ይሉ ብድግ ይሉና እነሱም ይደቃሉ፣ የእግዚአብሔር መልእክት ይቀላል። ስለዚህ እግዚአብሔር ግን እኔ በደግነቴ እና ሕዝቅኤል እዚህ ጋር ምላሱን ከትናጋው ጋር የማጣበቁ ነገር የእግዚአብሔር ጸጋ ነው።
ጸጋ በብሉይ ኪዳን አይችልማ፣ አይችልም። አይኖቹ የተቀደሰ ነገር ለማየት ከሕፃንነቱ ጀምሮ ራሱን ያሰለጠነ ሰው ክፋት ሲያይ አይችልም። ስለዚህ ይናገራል። ያለ ጊዜው እንዳትናገር፣ ጊዜው ሲደርስ ግን ምላስህን እከፍታለሁ አለ እግዚአብሔር። ስለዚህ የመጀመሪያው ሰብአዊ መብት ይነካል። ሁለተኛ ለሰው መሳለቂያ ያደርጋቸዋል። መሳለቂያ እግዚአብሔር ለወቅት ሲፈልጋችሁ ለአእምሮ የማይመች ነገር እንድታደርጉ ይጠይቃችኋል። እንግዲህ ምርጫ ነው። እግዚአብሔር ይስራብኝ ይናገርብኝ፣ ምድርም ደግሞ ትለወጥ የምትሉ ከሆነ እግዚአብሔር እንደወደደ ለአእምሮ የማይመች እና ያደረገው ነገር እንደሱ ነው። ተመልከቱ፣ ይመጣል። ቀጥሎ ይሄን ካረገ በኋላ እንግዲህ የሰው ልጅ ሆይ ይለዋል። የሰው ልጅ ሆይ እኔና እናንተ ድራማ እንሰራለን ነው። በእኔ ዘመን ስፈታላችሁ ነው። ምዕራፍ 4 ከቁጥር 1 እስከ 4 ያለውን እኔ እናንተ ድራማ እንሰራለን። እንዲህ ነው የምታደርገው። ይሄ የዘንድሮ ህንፃዎች ሲሰሩ አይታችኋል። ይሄ የህንፃ ሞዴል የሚሰራባቸው ቅርጻ ቅርጽ የሚሰራባቸው ታውቃላችሁ። ሞዴል የሚሰራባቸው ነገሮች አይታችሁ ከሆነ ወይም በቴሌቪዥን ምናምን እየተጠረዘ የሚመጣበት ኮርክ የሚባለው ነገር አይታችኋል። ቅርጻ ቅርጽ ይሰሩበታል። እና የኢየሩሳሌምን ከተማ ሞዴል በሸክላ ነው። እዛ ሀገር ደግሞ የሸክላ አፈር ርካሽ ስለሆነ እና በዚህ በጥበብ ስራ በጣም እውቅ ስለሆኑ ከተማ መሀል ውጣና የኢየሩሳሌምን ካርታ ስራባት ይላቸዋል። ልብ በሉ፣ ሰዎቹ ምርኮኛ ናቸው። ለምርኮኞች መልእክት ሊናገር ነው። ከተማ መሀል ውጣና የኢየሩሳሌምን ከተማ ካርታ ስራባት ይለዋል። የኢየሩሳሌምን ካርታ ስራና ከዛ ብረት ምጣድ ደግሞ አብረህ ታደርግና ያንን ብረት ምጣድ በሰራኸው የከተማይቱ ካርታ ላይ ግልብጥ አድርገው ይለዋል። እንግዲህ ቅድም የነገርኳችሁ ያ ነቢይ ገባብኝ ተናገረኝ ምናምን ያላችሁ ሰውዬ እና ቅድም ዲዳ ሆኖ አይታችሁት የነበረው ሰውዬ ደግሞ ጥቂት ቆየት ብላችሁ እዛው አደባባይ ላይ እንትን እያለ እቺ አዲስ አበባ ናት፣ እግዚአብሔርን አልሰማ ስላለች በቅርብ ቀን ትፈርሳለች እያለ ብረት ምጣድ እያለ ጭፍልቅ ቢያደርግ እጅ ለእጅ ተያይዛችሁ ዙሪያውን ከባችሁ ጌታ ሆይ ቃሉን ፈጽም ብላችሁ ትጸልዩለታላችሁ አይደል? እኔ አልጸልይም። ለቀቀ ብዬ ነው ጥዬ የምሄደው። ምክንያቱም ማለት ይሄ ልክ እንደዚህ ነው። እናንተ እንደምትሉት መሳቂያ ነው የሚሆነው። አይሆንም። ለምን ብትሉ አመፀኛ ሰው ለመመለስ እኮ ነው፣ ምልክት እንዲሆናቸው። ኢየሩሳሌም እንደዚህ አምሮብኛል፣ ያማርኩ ከተማ ነኝ፣ ማንም አይነካኝም እያለች ነው። በቅርብ ግን ይመጡና ቅጥሯን አፍርሰው ይደረምሷታል። እሱ ለማለት እኮ ነው። ለአመፀኛ ሕዝብ ለመናገር ክብሩን ያሳየውን መንፈሱን ያገባበትን ቃሉን የሞላውን ያንን ሰው ይመጣና የሰው መሳለቂያ የሚሆን ድራማ እንዲሰራ ያደርገው። ቲያትር የሚመስል ነገር ማለት ነው። ግን ህዝቡን ለመናገር ትምህርት ነው እያሳየው ያለው። ሁለተኛው ክፍል ደግሞ ከቁጥር 4 እስከ 8 ስትሄዱ ደግሞ አሁን ደግሞ እሱን ከጨረስክ በኋላ ይለዋል እዛ ቦታ ላይ በግራ ጎን 390 ቀን ትተኛለህ። አይቻላል ይሄ 390 ቀን የ390 ዓመታት የትውልድ በደል ተሸክመህ ትተኛለህ። እቺ 390 ቀን የምትወክለው ሰለሞን ከወደቀበት በእንግዳ ሴቶች ፍቅር ተይዞ ከወደቀበት ኢየሩሳሌም እስከፈረሰችበት ድረስ ስታሰሉ 390 ዓመት ነው የሚሆነው። እያንዳንዲቷን ቀን አንድ ዓመት እንድትወክልልህ አድርጌ እሰጥሃለሁ። ይሄን የ390 ዓመት የትውልድ በደል ይዘህ በእኔ ፊት ትታያለህ። አገልጋይ ስለ ትውልድ መስዋዕት ለመክፈል የሚዋረድ ሰው ነው። እግዚአብሔር ለዘመን ተሐድሶ የሚጠቀምበት አገልጋይ 390 ዓመት የማያውቃቸውን ሰዎች ዘንድሮ እኮ የቸገረን አንድ አጠገባችን ያለ ሰው በደል ይቅር ማለት ነው አይደለም። ዘመን ቆጥሮ 390 ዓመት ከኛ ወደ ኋላ እስከ ሰለሞን ዘመን ድረስ ያለ በደል ተሸክመህ ትወድቃለህ። ምክንያቱም በደል በእኔ ፊት ሲከመር ቁጣ ያመጣል። ስለዚህ ማን ነው በዚህ ምድር ስለተሰራ በደል እግዚአብሔር የሚወራረድበት? በእግዚአብሔር ፊት ለመታየት ቁጣ እንዳይፈስ መዓት እንዳይመጣ ይቀጥልና እሱን ስትጨርስ ደግሞ ትገላበጥና በቀኝህ ደግሞ 40 ቀን ትተኛለህ ይለዋል። እሱ ደግሞ የይሁዳን ቤት በደል ነው የሚሸከመው። ለሁለት ተከፍሏል እንደምታውቁት።
የይሁዳ ቤት 40 ዓመት፣ ያችን 40 ዓመት የመረጠው የምናሴን የንግስና ዘመን ነው። መጽሐፍ ቅዱስ ስታጠኑ ታገኙታላችሁ። ምናሴ ምን አደረገ ብትሉ የእግዚአብሔር የሆነውን ነገር በሙሉ ነው ያጠፋው። አባቱ ያመጣውን ተሐድሶ ነው ያጠፋው። ትልልቅ ጥፋት ነው። የምናሴ ዘመን የተሰራውን እርኩሰት ይዘህ በፊቴ ትታይልኛለህ። ወገኖቼ፣ ለተሐድሶ እግዚአብሔር የሚያስነሳው ሰው መስዋዕት እየከፈለ ስለ ሌሎች በደል ራሱን ለማዋረድ ፈቃደኛ የሆነ ሰው ነው። የሚከፍለው ዋጋ እሱ ነው። ሁለተኛው። ሶስተኛው የሚከፍለው ዋጋ አለኝ ያለውን ነገር እግዚአብሔር ይወስድበታል። ከባድ አይደለም። ጠርቶ ክብሩን አሳይቶ መንፈሱን ሞልቶ ቃሉን አብልቶ ራእይ ሰጥቶ እግዚአብሔር አመፀኛን ሕዝብ በምልክት ለማስተማር በትዕምርት ለማስተማር አለኝ ያለውን ነገር ይወስድበታል። ሕዝቅኤልን እንደዚህ ያለው ምዕራፍ 24 ጋር ልውሰዳችሁና እሱን ተመልክተን ለምንድን ነው ይሄ ሁሉ ብለን ስንል የእስራኤል በደል ስለበዛ የሚለውን ነገር እንመለከት። ምዕራፍ 24 ላይ ስትሄዱ እግዚአብሔር እንደዚህ ይላል። የይሁዳን ቤት በደል ዝርዝር ከተናገረ በኋላ በደላቸው እንደዚህ በዝቷል፣ ስለዚህ እኔ ደግሞ አጠፋለሁ። ነገር ግን አንድ የመጨረሻ መናገሪያ ቀረኝ፣ አንድ ንግግር እናርግ። ምዕራፍ 24 ቁጥር 15 ላይ እንደዚህ ይለዋል እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ እነሆ የዓይንህን አምሮት በመቅሰፍት እወስድብሃለሁ። አንተም ወይ አትበል፣ አታልቅስም፣ እምባህንም አታፍስስ፣ በቀስታ ተክዝ፣ ለሟቾችም አታልቅስ። መጠምጠሚያም በራስህ ላይ አድርግ፣ ጫማህንም በእግርህ አጥልቅ፣ ከንፈሮችህንም አትሸፍን፣ የሰዎችንም እንጀራ አትብላ። ተመልከቱ፣ በእስራኤል የቅርብ ሰው ሲሞትባቸው እኛ ሀገር የሚደረገው የለቅሶ ወግ ማለት ነው። ሐዘን ይቀመጣሉ። ከዛ በኋላ ጥምጥሞቻቸውን ሁሉ ነገር የሚያደርጉት ከኛ ጋር ተመሳሳይ ነው። እንዳታደርግ፣ የለቅሶ ወግ እንዳታደርግ፣ ግን በጣም ያንተ የሆነውን የቅርብ ሰው ወስዳለሁ ነው ነገርየው። ምን መሰላችሁ ነገሩ? ሕዝቅኤል ለእግዚአብሔር የተሰጠ ሰው ስለሆነ ያለችው አንድ ወዳጅ ሚስቱ ናት። አንድ ብቸኛ ወዳጁ ሚስቱ ናት። ምክንያቱም እግዚአብሔር ያለውን ነው የሚናገረው። እንደምታዩት እንግዲህ ምዕራፍ 4 ላይ ያለውን ሰው ማን ወዳጅ ሆነዋል? አብሮት የሚሆን ሰው ታገኛላችሁ፣ እንደሱ አይነት ሰው። እና ያለችው አንድ ሚስቱ ናት። እና እሷን ወስዳታለሁ አለው ሚስቱን። አንድ የአይኑ ማረፊያ እሷ ናት። የእግዚአብሔርን ነገር ሲያገለግሉ ነው በቃ ርፍ ቢለው ሚስቱ ጋር ሲደርስ ነው። ሚስቱ ነች በቃ እንደው ኑርልኝ አይዞህ ምናምን የምትለው እሷ ነች። እሷን ወስዳታለሁ። ለምን ቢባል ይሄንን የዓይናችሁን አምሮት ወስዳለሁ፣ መቅደሱን ሊያፈርስ እንደሆነ ሊናገር ሲል ከበደላችሁ የተነሳ ቤቴ ስለረከሰ ላፈርሰው ነው፣ ይሄን የዓይናችሁን አምሮት ወስደዋለሁ ለማለት የሕዝቅኤልን ሚስት ይወስድና ለዛውም ለሞተችብህ ለምትወዳት ሚስት አታለቅስም ይላል። ወገኖቼ እግዚአብሔር ለተሐድሶ የሚያስነሳው ሰው ይሄን ያህል እግዚአብሔር የሚወራረድበት ሰው ነው። እንደ ቁጥር 18 ላይ እንደዚህ ይላል፣ እኔም በማለዳ ለሕዝቡ ተናገርኩ፣ ወደ ማታ ሚስቴ ሞተች ይላል። ለሕዝቡ መልእክቱን ተናግሮ ሲጨርስ ማታ ላይ ሚስቱ ሞተች። በነጋውም እንደታዘዝኩ አደረግኩ። ሕዝቡም ይህ የምታደርገው ለእኛ ምን እንደሆነ አትነግረንም አሉኝ። እኔም እንዲህ አልኳቸው፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ለእስራኤል ቤት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የኃይላችሁን ትምክህት፣ የዓይናችሁን አምሮት፣ የነፍሳችሁን ምኞት መቅደሴን አስቀራለሁ፣ አረክሳለሁ። ያስቀራችኋቸውም ወንዶችና ሴቶች ልጆቻችሁ በሰይፍ ይወድቃሉ። እኔም እንዳደረግኩ እናንተ ታደርጋላችሁ። ከንፈራችሁን አትሸፍኑም፣ የሰዎችን እንጀራ አትበሉም። መጠምጠሚያችሁ በራሳችሁ፣ ጫማችሁም በእግራችሁ ይሆናል። ዋይ አትሉም፣ አታለቅሱም፣ በኃጢአታችሁም ትሰለስላላችሁ። ይሄ ለእኛ ሀገር በጣም ምስጢር አይደለም። በቅርብ ጊዜ ይመጣሉ ክፉዎች፣ መቅደሱን ያፈርሱታል። ከዛ በኋላ ልጆቻችሁን ይማርካሉ፣ አንዳንዶቹን በፊታችሁ ይገላሉ። እየገደሉ ግን ማልቀስ አትችሉም። ይሄንን አመፀኛ ሕዝብ እንዲህ አይነት መዓት ሳይመጣብህ በፊት ንቃ። የዓይን አምሮትህን አስተካክል። እግዚአብሔር ይሁን፣ እግዚአብሔር እየሰጠህ አይሁን። የሚገርማችሁ መቅደሱን እኮ የሰራላቸው እግዚአብሔር እኮ ለሰው በሚታይ መንገድ መካከላችሁ ነኝ አለሁ ለማለት እንጂ እሱ እንዲተካው አልነበረም። ወገኖች ዛሬም በአዲስ ኪዳን ዘመን ከእግዚአብሔር በላይ የበለጠባችሁ ነገር ካለ እግዚአብሔር ጨክኖ ያፈርሰዋል ለክብሩ ካልሆነ። እሱ ከመሆኑ በፊት ግን ወዮ ጌታ ሆይ የሰጠኝ ምንም ነገር አንተን አይተካብኝ ብላችሁ ለምኑ። እሱ ነው ትክክለኛ ነገር። ሕዝቅኤል ላይ ያን ያህል የጨከነው ሰው ትልቅ ግንብ እግዚአብሔርን ሸፈነበት። ድፍን ይሁዳ። ነቢያት ተነስተው እረ ተመለሱ፣ በእግዚአብሔር መንገድ መንገዳችሁን አስተካክሉ ሲሏቸው ሟርተኞች፣ ይሄ ቤት እስካለ ድረስ ምንም አይመጣብንም ይሏቸዋል። ዘንድሮም በእግዚአብሔር ሐሳብ ተመለሱ፣ ወደ እግዚአብሔር ፈቃድ ተመለሱ የሚሉ አገልጋዮች እንደዚሁ ይባላል። ሟርተኞች፣ ሟርተኞች እንደ ልባችን እንድንሄድ ተውን ይላል። ወገኖቼ እግዚአብሔር ሊሰራ ሲነሳ ሰው ይፈልጋል። ለዛ ለሰው ማንነቱን ይገልጣል፣ አደራረጉን ይገልጣል፣ አሰራሩን ይገልጣል፣ ክብሩን ይገልጣል። በክብሩ ዙሪያ ያለውን ውበት ይገልጣል፣ ራእይ ይሰጣል። ያ እግዚአብሔር አስነስቶኛል ያለ ሰው ደግሞ ዋጋ ይከፍላል፣ ዋጋ ይከፍላል። ለምን ቢባል የምድርን በደል በእግዚአብሔር ምሕረት ለመክደን፣ የምድርን በደል በእግዚአብሔር የምሕረት ሸማ ለመሸፈን። ስለዚህ ወገኖቼ ለመሆኑ እንዲህ ያለ ሰው እናንተ መካከል ይገኛል? እግዚአብሔር በዚህ ዘመን ሊሰራ ተነስቷል። ነገር ግን ከዚህ ከቤት ለዚህ ስራው ተባባሪ የሚሆን ያገኝ ይሆን ወይ? ያገኝ ይሆን? የሚወራረድበት፣ ሰብአዊ መብቱን የሚነካ፣ የሰዎች መሳለቂያ የሚያደርገው፣ አለኝ ያለውን ነገር እየወሰደም ቢሆን የሚናገርበት ሰው እግዚአብሔር ያገኛል ወይ? ከዚህ ጉባኤ ከኖርንስ ለሱ ያኖራል። እግዚአብሔር በአዲስ ኪዳን ሊሰራ ሲነሳ ሰው አጣ፣ ጨለማ ሆነ። ነገር ግን ልጁ ኢየሱስ ክርስቶስ እሱ እሺ አለ። እሱ እሺ ብሎ መጣ። በጨለማው መካከል ብርሃን ሊሆን መጣ። ሁሉ ያለው እሱ ሁሉን ትቶ ባዶ ሆኖ መጣ። ባዶ ሆኖ እስከ መቼ ድረስ እሺ አለ ብትሉ እስከ መስቀል ሞት ድረስ፣ እስከ ተዋረደ ሞት ድረስ። ዛሬ በዚህ በአዲስ ኪዳን እግዚአብሔር ሊሰራ ሲነሳ የአዲስ ኪዳኑ መካከለኛ ኢየሱስ በሄደበት መንገድ ለመሄድ የሚጨክን ሰው ያገኝ ይሆን? ያገኝ ይሆን? ሰብአዊ መብቱን ብቻ የሚሰጥ አይደለም። አለኝ የሚለውን የሚሰጥ አይደለም። እሱነቱን የሚሰጥና ሊሞት የሚችል። ምክንያቱም የአዲስ ኪዳኑ መካከለኛ ሕዝቅኤል አይደለም። የአዲስ ኪዳኑ መካከለኛ ኢየሱስ ክርስቶስ ነው። ልክ ነው። ሕዝቅኤል ብዙ መብቱን ጥሏል። ብዙ ሰብአዊ ነገሩን ጥሏል። ብዙ መሳለቂያ ሆኗል። ነገር ግን የኛ የአዲስ ኪዳኑ መካከለኛ ሊቀ ካህናችን ኢየሱስ ክርስቶስ ግን ሁሉን ነው የጣለው። ሲተውም የኔን ፈለግ ተከተሉ፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ። ይህ የአዲስ ኪዳን መልእክት ነው። ራሱን ይካድ። ወገኖቼ እንዲህ አይነት ሰው እዚህ ጉባኤ ይገኝ ይሆን? ያ ሰው ከተገኘ ምድር ትጋረዳለች፣ ከጥፋት ትተርፋለች፣ ሕዝብ ይነቃል፣ ወደ እግዚአብሔርም ሀሳብ ይመለሳል። እግዚአብሔር ሁላችንን ይርዳን። በሚቀጥለው ሳምንት ደግሞ የበደሉን ዝርዝርና እግዚአብሔርን ፍርድ ከዛ የተሃድሶውን ሀሳብ ደግሞ እንደ ጌታ ፈቃድ እንመለከታለን። አጭር ጸሎት ከኔ ጋር እንጸልይ። የተናገርክን ስለወደድክን እንደሆነ ገብቶናል ጌታዬ። መድኃኒቴ ሆይ አንተ ስትጨክን ፊትህን ትመልሳለህ፣ አትናገርም፣ ዝም ትላለህ። ጌታ ስለወደድከን ፊትህን መልሰህ ስለተናገርክን ተመስገን። ስለ ራሴ ለምናለሁ ጌታ፣ ለጉባኤ በኃይለ ቃል ተናጋሪ አንተ ስትፈልገው ግን ራሱን ሰዋሪ ሰው እንዳልሆን፣ ግሩም ንግግር ተናጋሪ ሆኖ የተናገሩት በመኖር በሚፈተንበት በሚለካበት ጊዜ ራሱን የሚሰውር ሰው ከመሆን እኔን አድነኝ። ዛሬ ደግሞ በዚህ ተቀምጠው ለመስማት እድል የሰጣቸው፣ የዛሬን ቀን የባረክላቸው፣ ዛሬን ኑሩ ብለህ እስትንፋሳቸውን በእነሱ ውስጥ ያቆየህና መልእክትህን አብረን እንድንሰማ የረዳሃቸው አገልጋዮችህና በቤትህ ያለ የተቀደሰው ሕዝብ እግዚአብሔር ሆይ ስለወደድከው ተናግረሃል። ስለወደድከው ሐሳብህን ገልጠሃል። ስለወደድከው ፈቃድህን አጫውተሃል። ለዚህ ለፈቃድህ እግዚአብሔር ሆይ የተዘጋጀ ሰውነት ያለው ማንም የለም። መንፈስህ ግን ዝግጁ ነው። የሰማይ አምላክ እግዚአብሔር መንፈስህ ይውረድባቸው። እኔ ለምናለው፣ መንፈስህ ያግኛቸው። ኃያሉ መንፈስህ አንተ የምትፈልገውን ለመሆን ብቁ የሚያደርገው ያ የጸጋ እውነት፣ ሃሌሉያ። የክብር መንፈስ ሆይ አንተ እንድታገኛቸው እጸልያለሁ፣ እጸልያለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በምድር የሚኖሩበት ዕድሜ የሚኖሩበት ዘመን ለምድር ለመትረፍ እንዲሆን፣ ለሰዎች ለመትረፍ እንዲሆን፣ ሕዝብ ከመከራ እንዲተርፍ፣ ምድር ከመከራ እንድታመልጥ፣ ምድር ከአበሳ እንድታመልጥ፣ ምድር ከቁጣ እንድትተርፍ እግዚአብሔር ሆይ ለግርዶሽ፣ ለመጋረድ፣ ለማስመለጥ እግዚአብሔር የዘላለም አምላክ ለዚህ እግዚአብሔር የሚዘጋጁበት ጸጋ ይፍሰስባቸው፣ ኃይልህ ይፍሰስባቸው። ለቤታቸው ብርሃን ይሆኑ፣ ለቤታቸው እውነት ይሆኑ። እግዚአብሔር ሆይ ለሰፈራቸው ብርሃን ይሆኑ፣ ለሰፈራቸው የእውነት አምድ ይሆኑ። በጌታ በኢየሱስ ክርስቶስ ስም ባርከ ለበረከት አድርጋቸው። በሰሙት ቃል ይቀደሱ፣ በሰሙት ቃል ይለወጡ። የልጅ የኢየሱስ ክርስቶስ ፍጹም የመታዘዝ መንፈስ ይግዛቸው፣ ያግኛቸው፣ ይሙላቸው፣ ያትረፍርፋቸው። ጌታ ኢየሱስ፣ ክርስትና ለራስ የዘላለም ሕይወት አግኝቶ እፎይ ብሎ መኖር አይደለም። ጌታ ለራስ የዘላለም ሕይወት እንዳገኙ ሁሉ ሌሎች የዘላለሙን እንዲያገኙ ራስን መስጠት ነው። ማንነትን መስጠት ነው። በዚህ ባርኮት ይሄ ጉባኤ የተባረከ ይሁን፣ የተባረከ ይሁን። እረፍቱን ለአንተ እረፍት ይመንዝረው። ሰላሙን ብዙዎች ሰላም እንዲያገኙ ይመንዝረው። ኢየሱስ የእግዚአብሔር ልጅ፣ የዚህ ጉባኤ ጌታ፣ የዚች ቤተ ክርስቲያን ራስ፣ አንተ በግርማና በክብር ተገለጥና ሰውን ሁሉ ወደዚያ ወደ ማራኪ አንተነት ሳብ። ሁሉ የአንተን ብቻ ይመልከት። የአንተን ብቻ፣ የክብርህን ብቻ፣ የጌትነትህን ብቻ። ዓይን ሁሉ ወደ አንተ እግዚአብሔር ሆይ፣ ልብ ሁሉ ወደ አንተ፣ ሁሉ ነገር አንተን አንተን ይበል። ከዚያ ለጎደለ ነገር የሚኖር አንድም ሰው አይኖር። ተመስገን። ባርከን። አምነንህ ቀጥረናል። የታመንክ እንደሆነ እናምናለን። በሰማይ ባለው ፈቃድህ ደግሞ እግዚአብሔር አገናኘን። እስከዛ ግን በሕዝብ ልብ ውስጥ የቃልህን ረሃብ ክተት። ይህንን መጽሐፍ እንዲያነቡ፣ ባነበቡት ቁጥር እንዲነኩ፣ በተነኩ ቁጥር ለብዙዎች መነካት እንዲመነዘሩ እግዚአብሔር የማያስቀምጠው መንፈስ ይውረድባቸው። የቃልህ ረሃብ ይፍሰስባቸው፣ ይራቡ። ስጋቸው ተንሰፍስፎ ከዚህ በኋላ ወጥቶ ስለሚበላው ምሳ እንደሚናፍቅ ነፍሳቸው የቃልህ ረሃብ እንደዚሁ ይግባባት። ተመስገን። በክርስቶስ ኢየሱስ በጌታችን ስም አሜን፣ አሜን።
እድሉን ካገኘው ላንተ ከተለየው